በዛ ውስጥ ለመለያየት ያሰብንባቸው ጊዜዎች ነበሩ።
ስንት ዓመት ቆያችሁ በ relationship?
5 ዓመት።
እርግጠኛ ነኝ እናንተም ስትጋቡ ልጆች ናችሁ ምናምን አልተባላችሁም?
ቀላል አይደለም። ለመጋባት ደግሞ የወሰንን ሰሞን እኔ ስራ አቆምኩ። ደሞዝ የለንም፣ እኔም እሱም ደሞዝ የለንም፣ save ያደረግነው ገንዘብ የለም ምናምን። ግን ከዚህ ዓመት ማለፍ የለበትም። በቃ አንድ ፍራሽ ገዝተን፣ አንድ ድስት ገዝተን፣ ስቶቭ ገዝተን ከዜሮ ተነስተን እንኖራለን አብረን። አይሆንም ተባባልን በቃ።
ምን እንደሚመጣ፣ በምን እንደምንጋባ አናቅም። ምን አይነት ቤት ውስጥ እንደምንገባ አናቅም። ቬሎ በምን እንደምትከራይ አናቅም። በቃ ምንም የሚታየን ነገር የለም። ግን በቃ we know እግዚአብሔር የሆነ ነገር provide እንደሚያደርግ እና የሰርጋችን ቀን ያዩ ዘመዶች በሙሉ በጣም ነው እንትን የተደነቁት።
በ3 አመቱ በጣም ከባድ ቀን።
የሆነ ጊዜ በጣም ተቸግረን ነበር። ማለት እንዲህ ቀለል አድርጌ አይደለም የተቸገረው። የቤት ኪራይ even መክፈል አቃተን። ስለዚህ ቤት መቀየር ነበረብን። ቤት ቀየርን። እዛኛው ቤት ከገባን ከአንድ ወር ምናምን በኋላ ማርገዜን አወቀ። እርጉዝ ነኝ። ከዛ ሰፈሩ አይመችም። 12ኛ ፎቅ ነው። ቤት ውስጥ ሁሉም ነገር አልተሟላም። ውሃ የለም፣ ሽንት ቤት የለም። አለቀስኩ። በቃ በቃ።
አይከፋኝም አባ ለዚያ አትስጋ፣ ምን ጎደለው አንተ የተጠጋ።
ሁሌ ግን የሚነካኝ አንድ ነገር እግዚአብሔር ታማኝ ነው። በጣም ታማኝ ነው። እኛ እንደምንለው አይደለም፣ እኛ እንደምናስበው አይደለም።
አይኖችህም በምድር ላይ ያያሉ፣
ታማኝ ነው። ሁሌ ነው የሚገርመኝ እግዚአብሔር ታማኝነት።
ይንከራተታሉ፣ ሆድ ሲብሰኝ ከላይ
እግዚአብሔር ይመስገን።
አለ በደመና ትረማመዳለ።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቼ፣ ዛሬ እጅግ ከተወደዱ እንግዶች ጋር የሰማዩን ልንጨዋወት ደግሞ እዚህ ተገኝተናል። አብራችሁ እንድትቆዩ ጋብዛችኋለሁ። እዚህ ስቱዲዮ ጋበዝኩላችሁ ዛሬ ዘማሪ ብሩክና ባለቤቱን ትሁትን ነው። ከፊት ሌላ title ካለ ትነግሪኛለሽ። ዘማሪ እንደሚለው እናት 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 ይገባል። እነሱን ጋብዤላችኋለሁ። ከእነሱ ጋር ቆንጆ ቆይታ ይኖረናል። አብራችሁን ሁኑ። Thank you ስለመጣችሁ በጣም ደስ ብሎኛል።
Thank you so much አንቺም ስለጋበዝሽን።
ደስ ብሎኛል በጣም ስለመጣችሁ። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ትሁት ስለ እናትነት ነው በጣም ማውራት የፈለገችው ዛሬ ግን አይቻል። ደህና ናችሁ አይደል? ሰላም በሏቸው ተመልካቾቼን፣ ራሳችሁን አስተዋውቁና ወደ ጨዋታችን እንሄዳለን።
እሺ፣ እኔ ብሩክ እባላለሁ። ሰማይ ቲዩብ ላይ አይደል? ሰማይ ቲዩብ አይደል? ስለመጣው ደስ ብሎኛል በጣም። መንፈሳዊ interview ለመስጠት ጓጓ ነበርና ደስ ብሎኛል በጣም። እከታተላለሁ ከዚህም በፊት ያንቺ እና በጣም የምከታተልበት ቦታ መገኘት ራሱ ደስ ይላል እና ደስ ብሎኛል ስለመጣው።
Thank you ብሩኬ።
ትሁት ሲሳይ ይባላለሁ። እኔም ደስ ብሎኛል ስለመጣን ደስ ብሎኛል በጣም። Thank you ስለጋበዝሽኝ ደግሞ።
አመሰግናለሁ። እኔም ስለመጣችሁ ደስ ብሎኛል። ያው ብሩኬም በዝማሬ አገልግሎት እንግዲህ ክርስቲያን ያው መንፈሳዊ ሚዲያ ነው እንዳልከው ብዙዎች እንደሚያውቁ አስባለሁ። እኔም የዝማሬ አገልግሎትን በደንብ ከሚካፈሉ፣ በቃ መድረክ ላይ worship ሲያደርጉ ከምወዳቸው ወጣቶች መካከል ነህ። ደስ ይለኛል በጣም። Social media ላይም ደግሞ የ couple content ኦቻችሁን፣ ቤታችሁን፣ ኑሯችሁን ስናይ መልካም ነገሮች የምናይባቸው፣ ደግሞ ከእናንተ ጥሩ ነገር እንጠቀማለን ብለን የምናስባችሁ ወጣቶች ናችሁ። ምናልባት ወደ እናንተ አብሮነት ከመምጣቴ በፊት በየግል ልጠይቃችሁና የቤታችንም ወግ ስለሆነ ይሄ፣ ጌታ ኢየሱስ ክርስቶስን እንዴት አድርጋችሁ ተቀበላችሁ? ጌታ እንዴት አገኛችሁ? ከቤተሰብ፣ በራሳችሁ መንገድ፣ እሱን ለየብቻ አጫውቱኝና ወደ በኋላ አብራችሁ ደግሞ ወደምታካፍሉን ነገር እንመጣለን።
ያው ያደግኩት ራሱ በጌታን በሚያውቁ ቤተሰቦች መሀል ነው እና ራሳችንን ስናቅ፣ ራሴን ሳቅ ጀምሮ family ዎች በጌታ ናቸው ምናምን፣ ከልጅነት ጀምሮ ስለ ኢየሱስ የተማርን፣ Sunday school የተማርን ምናምን እያገለገልን ከልጅነታችን ጀምሮ እንደዛን ያደግነው እኛ ቤት። እና ከልጅነታችን ጀምሮ፣ ከልጅነቴ ጀምሮ አገልጋይ ነበርኩኝ። በ choir አገለግል ነበር። ገና አንደኛ ክፍል፣ ሁለተኛ ክፍል እያለን ትምህርት ቤት ውስጥ የተማርኩበትም ትምህርት ቤት የክርስቲያን ትምህርት ቤት ነው እና በቃ እየጠነከረ ከቤተሰብ መጣ። ከዛ ግን እየጠነከረ ምናምን እየመጣ ያለ ነገር ነው እና ከልጅነቴ።
እኔም ተመሳሳይ በክርስቲያን ቤተሰብ ውስጥ ነው ያደግኩት። እሷ እንዳለችው እኔም ከልጅነቴ እያገለገልኩ በ choir፣ በኬሮ ምናምን ምናምን እያገለገልኩ ነው የመጣሁት። ግን ኢየሱስን የምር አግኝቼዋለሁ ብዬ ግን ማስበው፣ የምር በቃ ጌታን ተቀበልኩኝ ብዬ ግን የማስበው ግቢ እያለሁ ነው። ማለት ከዛ በፊት አገለግላለሁ። እዛ ብዙ activity ዎች ውስጥ አለሁበት ብቻ። ከዛ በፊት በእንትን በ high school fellow በምናምን በምናምን አገለግላለሁ። ግን እንደ ልማድ፣ እንደ ሃይማኖት የምታደርገው የለም፣ እንደዛ ነው። ግቢ ግን ገብቼ የምር ኢየሱስን እንትን አወቅኩትና ተዋወቅኩት። ከዛ የምሬ ነው እጄን አንስቼ ጌታዬ በቃ ጌታ አንተ የግሌ አዳኝ እንደሆንክ እቀበላለሁ፣ አሁን በስነ ስርዓት እቀበላለሁ ምናምን ብዬ ጌታን የተቀበልኩት ግቢ አንደኛ አመት እያለሁ ነው።
እግዚአብሔር ይመስገን። Fellowship ግቢ ምናምን ብዙ ሰዎች እዚህም ደጋግሜ ይላለሁ፣ በቤተሰብ ጌታን ማወቅ ወይም የ church activity ዎችን ማወቅ ላይ የሚያሳልፉ ሰዎች የትምህርት ቤት fellowship በደንብ ከጌታ ጋር encounter እንዲኖራቸው የሚረዳ እንደሆነ ያጋጥመናል እና እግዚአብሔር ይመስገን ደስ ይላል። እንዴት ተዋወቃችሁ ታዲያ እናንተ ግን?
ይህንን ነገር አሁን ስናወራው ለስንተኛ ጊዜ ነው? ግን ያው የተዋወቅንበት መንገድ ምንድን ነው? እንደውም ይሄ መንፈሳዊ እንትን ነው እና በደንብ detail ማውራት እንችላለን። መዝሙር ላይ ነው እንትን ያየኋት እሷ። አንድ የመዝሙር እንትን አለ፣ ክሊፕ አለ እንያያዝ የሚል የቢኒያም ዋለ።
ፓስተር ዴቭ ምናምን ያሉበት።
እሱ ላይ ማለት እሱ ላይ የሆኑ choir ኦች አሉ እና ከእሱ ውስጥ እኔ ግቢ እያለሁኝ ነው ያየነው እሱን እንትን፣ ከእነሱ choir ውስጥ አለችበት እሷና በቃ ሳያት ልቤ እንትን አለ። እሷ ላይ ብዙ ናቸው እና እንደዚህ ካሜራው እንደዚህ እየሄደ ነው አንዳንድ አንዳንድ እያሳየና እሷ ላይ pause አረገ በቃ የኔ እንትን ማለት እና በቃ ሳያት ደስ አለችኝ። ከዛ ለጓደኞቼ ሄጄ ይቺን ልጅ አውቃታለሁ ምናምን አልኳቸው። እንደማውቃት በቃ ማለት
ትንቢት ተናገርክ።
በልጅነታችን አውቃታለሁ ስል ለካ እንትን ነው፣ የዛን ጊዜ ለካ እንትን ነበረ፣ prophecy ነበረ። እኔ ግን አውቃታለሁ በጣም በልጅነቴ አብረን ነው የተማርነው ብዬ ከዛ በፊት አላቃትም።
ማለት like ፈጥረህ ነው?
አዎ፣ እየፈጠርኩ ነው። አላቃትም ከዛ በፊት። ከዛ ኧረ ምናምን አመኑኝ። ከዛ ግን በቃ ሲያዩት ሲያዩት አላቃትም እና ከዛ በቃ አብረን መፈለግ ምናምን ጀመርን እሷን የምናገኝበትን መንገድ። እና ጓደኞቼም በዚህ አጋጣሚ ተባበሩኝ፣ በጣም ተባበሩኝ እና ፈልገን ፈልገን በቃ በስተመጨረሻ አገኘናት እንትን ፌስቡክ ላይ። እና እዛ ላይ ከዛ በቃ እንትኔን በደንብ በደንብ መቁረጤን የምታዩ በቃ እዚህ ድረስ እንትን ብዬ ከዛ hi አልኩኝ፣ hey አልኩኝ ምናምን መልስ የለም፣ ብዙ ነገር አልኩኝ። ከዛ ግን finally የሆነ ቀን መለሰችልኝ። ከዛ በሱ በቃ ተጀመረ ጓደኝነት።
እስቲ ይቺን part አንተ ሳትቀጥል ከእሷ ደግሞ ልስማ።
አገባኋት።
ምን ነበረ ፌስቡክ?
በቃ ፌስቡክ ላይ hi ይላል፣ hey ይላል። እኔ ደግሞ የዛኔ ሰው ማወራ ሰው አልነበርኩም። እንደዚህ በቃ አላወራም። አንደኛ አዲስ ሰው ነው የሚሆነው ምናምን እና ዝም ብዬ የማላውቀውን ሰው በቃ እንደዚህ ማላወራ ሰው ነበርኩና እሱ hey ይላል፣ hi ይላል፣ hello ይላል። ረጅም ነው እንደዚህ hey, hi, hello የሚል። ከዛ የሆነ ጊዜ ላይ sorry ምናምን በቃ ከዚህ በኋላ አልክም ምናምን ብሎ ላከ የመጨረሻ ጊዜ። ከዛ በኋላ ልክ እሱን ሳይ hi ብዬ ላኩለት። እኔ ራሱ ነው ምን ነው ለምንድን ነው ለምኑ ብዬ ላኩለት።
አይ sorry ስል ምናምን አልሽኝ።
አዎ፣ ለምኑ ብዬ ላኩለት እና ከዛ ወሬ ጀመርን እና ከዛ በቃ ማውራት ጀመርን። ግን የገባበት አገባብ ያው መዝሙር ላይ ይችሻለው፣ ከዛ ዘማሪ ነኝ እኔም ያው ቀስ እያለ
ጠቀመኝ፣ እዛ ጋር ጠቀመኝ።
በህልሜ አይቼሽ ነው አላለሽም?
መዘመሩ።
ዘማሪ ነኝ ምናምን አለ። ከዛ ድምፅሽን መዝሙር record አድርገሽ ላኪልኝ ወይም የኔን ላክልሽ ምናምን ድምጾቹና መላክ ጀመረ ምናምን በቃ ከዛ ወደ ቴሌግራም አደገ ወሬያችን። እዛ ቴሌግራም ላይ ምናምን ማውራት ጀመርን። መዝሙር ይልክ፣ ድምፁ ደግሞ በጣም ነው የሚያምረው። ይልክልኛል መዝሙር እየዘመረ ምናምን። ከዛ በቃ
ጠባለች።
ብሩኬ ትቀጥል። እንዴት ነው ጠብ ስትልስ?
ከዛ በኋላ እንኳን ከባድ አልነበረም። ከዛ በኋላ ዘምሬ እንትን ካልኩ በኋላ ከዛ በኋላ ቀላል ነው።
በመዝሙር ነው የወደቀው።
ከዛ ቁልቁለት ነው በቃ። ከዛ በኋላ ቀላል ነው። ከዛ በኋላ በቃ እንትን ሆነ፣ ጓደኛሞች ሆነን። እሷም ደግሞ እንትን ነው፣ እሷ sensitive በሆነ ነገር ነው እንትን የገባሁት እኔ። መዝሙር በጣም ስለሆነ የምትወደው እሷም እንትን choir ነች እና ስለዚህ በሱ መንገድ አርጌ ገባውና ከዛ እንትን ሆነ፣ ጓደኛሞች ሆነን በቃ ዝም ብሎ Normal ጓደኛ።
መቼ ማለት ነው ይሄ? የግቢ ተማሪ ነህ ያኔ? አንቺ የት ነሽ?
አዎ።
የትኛው stage ነው?
ግቢ ነበርኩ እኔም።
እሱ አራተኛ ዓመት፣ እኔ ሶስተኛ ዓመት፣ ሁለታችንም ተመራቂዎች ነበር የዛን ጊዜ።
አንድ ግቢ አይደላችሁም ግን?
አይ አይደለም።
የተለያየ ቦታ።
አዎ።
So በስልክ በመጻጻፍ ነው።
Almost እዚህ ነበር እሱ። አምቦ ዩኒቨርሲቲ ነበር፣ እኔ ዩኒቲ ነኝ እና እነሱ ጋር በጣም ብዙ ጊዜ ግቢ ይበጠበጣል እና ይመጣሉ። አብዛኛውን ጊዜ እዚህ ነበሩ የዛን time እና ደግሞ ቅርብም ነው። ስለዚህ የሆነ ሰዓት ለቤተሰብ ሳይናገር ይመጣል።
የመጀመሪያ በአካል የተገናኛችሁበት ቀንስ?
እሱ እዚህ ነበር የዛኔ፣ አልሄድክም ገና።
እዚህ እዚህ ነበርኩ። መስከረም አካባቢ ላይ ነው። መስከረም አካባቢ ላይ።
ከ8 ዓመት በፊት።
እንዴት ቀጠርካት?
ከ8 ዓመት በፊት። አይ ከዛ ፊት በጣም ብዙ እንትን ብለናል፣ አውርተናል በ text እና በ text በቃ እንትን ሆነናል፣ በጣም ጓደኛሞች ሆነናል ከሱም በፊት ማለት ነው። ከዛ በአካል እየተገናኘን ቀን በቃ ረጅም ጊዜ የሚተዋወቅ ሰው ነው እንደዛ ነበር።
አልከበደንም።
አልከበደንም እሱኛው part።
So friendship ሆነ እሱ ከሱ ጊዜ በኋላ relationship ሆነ ምንድን ነው የሆነው?
5 ወር በጓደኝነት ቆየን። ከዛ ግን በቃ እንትን ጓደኝነቱ ራሱ አልቻለም። ከዛ በላይ እንትን ሊል
Work out አላረግም ማለት።
ከበደን፣ ከበደውና እሱ ራሱ ከዛ በኋላ እንትን አለ፣ በቃ ወደ relationship ተቀየረ።
As a Christian ያው መንፈሳዊ ነገርም ስለምናወራ እንደሱ አይነት የነበሩ touch ኦች ነበሩ ማለት ያው ምንድን what's next ማለት መጸለይ፣ የጌታን ፍቃድ ነው። ይህንን somehow ለሌላም ሰው ስለሚጠቅም ለእናንተም ደግሞ ነጻነት የምታገኙበት ቦታ ስለሆነ ያው መጻጻፍ፣ መገናኘት ከዛ በኋላ ያው natural ነው፣ የወጣት መንገድ ነው፣ ሁሉም የሚሄድበት ነው እና ምናልባት እንደ መንፈሳዊ ሰው ያደረጋችሁት ነገር ካለ እስቲ አካፍሉ። ተጠያየቃችሁ relationships እንዲሆን ወይስ flow ቀጠለ?
እኔ እንደዚህ አብረን በቃ ማውራት ምናምን ምናምን ስንጀምር ስለ type ኣችን እንነጋገራለን። ይሄ ጓደኛማቾች ሆነን ይሄ እየተቀየረ ምናምን እየመጣ ነበር ነገር ይሄ የሁለታችንም ስሜት ምናምን። ስለዚህ እናወራለን type ኣችን እንዲሆንልን የምንፈልገው እንደዚህ አይነት ወንድ ወይም እንደዚህ እንደዚህ፣ ከዛ እሱም እንደዚህ እንደዚህ ይሄ አለ በቃ እንገላለጻለን።
እኔ እንዲህ ነው የምወደው።
ከዛ የምናወራው ግን ራሳችን ያለ ነው። በጣም ብዙ የራቀ አይደለም የምንገላለጽበት። ከዛ በፊት ብዙ አውርተን ነበር፣ ብንሆንስ ግን ምናምን ተባብለን አረ ምናምን ተባብለን እናውቃለን። እና የመጨረሻ ጊዜ ይሄ የመጨረሻዎቹ ሰሞኖች ላይ ይሄ በቃ በጣም እንትን የተባባልን ጊዜ ላይ ግን እኔ ጾም ጸሎት ያዝኩኝ። ጾም ጸሎት ያዝኩና መሀል ላይ የሆነ የሚረብሸኝ ሌላ ነገር ነበረ እና በሱ ላይ እርግጠኛ መሆን አልቻልኩም። እና ደግሞ ከዚህ በኋላ relationship ውስጥ ከገባሁኝ ለትዳር እንጂ ይሄ ለጨዋታ አይደለም የፈለግኩት። እኔ አንደኛ የመጨረሻ አመት ተማሪ ነኝ።
ትመረቂ ነው።
በቃ ልመረቅ ነው። ከዛ ስራ መያዝ ነው። ከዛ በቃ ይሄ ህይወት ይቀጥላል። ይሄ serious ነገር ላይ ነው መግባት የፈለግኩትኝ እና ጾም ጸሎት ገባው። ከዛ ጸለይኩኝ ምናምን ምናምን። የመጨረሻው ጾም ጸሎት፣ የመጨረሻው ጸሎቴ ቀን ላይ ጌታ ሆይ ዛሬ ምልክት እንድሰጠኝ እፈልጋለሁ አልኩኝ። እስከ ዛሬ የጸለይኳቸውን ጸሎቶች እንደሰማኝ ማረጋገጥ እፈልጋለሁ፣ መስማት ማወቅ እፈልጋለሁ አልኩኝና ከዛ ብዙ ጸሎቶች ጸለይኩኝ። ከዛ ከጸለይኩት ውስጥ ቢያንስ ከጸለይኩት ጸሎት አንዱ ጸሎት ይሄ ትክክለኛ እንዲሆን እፈልጋለሁ። በቃ እንዲህ እንደዚህ physical እንደዚህ ዋና እንደዚህ እንደሚባለው በቃ አዎ፣ ትክክለኛ ማረጋገጫ እፈልጋለሁ፣ እርግጠኛ መሆን እፈልጋለሁ አልኩና የመጨረሻውን ጸሎት ስጸልይ ለእሱ ነው የጸለይኩት።
መልስ ማረጋገጫ።
ማለት ስለ relationship ሳይሆን ለእሱ በሰላም ወጥቶ እንዲገባ ምናምን ምናምን። የዛኔ አምቦ ነበረ፣ ግቢ ነበር። እንደዛ ምናምን ብዬ ጸለይኩኝ። ከዛ ሌሎቹ ደግሞ የጸለይኳቸው አሉ። ሁለት ዋና ጠይቅ ያለው ዋነኛው ይሄ ነበር። ከዛ ማታ ደወለልኝ። ከዛ እያወራን የጸለይኩት እንደነገርኩሽ ለሱ ነው። በቃ ምንም እንዳይሆን፣ ምንም እንዳይገጥመው፣ ደህና እንዲሆን፣ በሰላም እንዲመለስ፣ በሰላም እንዲወጣ ምናምን።
እንጂ ባሌ ይሁን ምናምን አላልሽ።
እሱኛው አለ፣ ግን እሱኛው ይሄ ጥያቄዎች የነበሩኝ እርግጠኛ መሆን የምፈልግባቸውና ከዛ ብዙ ነገሮች ነበሩ። ይሄኛውን ግን
ከሰማኸኝ ሁሉንም በቃ
እንደሰማኸኝ ቆጥራለሽ።
እና ሌሎቹም አሉ። አሁን ይሄ ስለ relationship ኣችን ላይ የጸለይኩባቸውና ከዛ ለእሱ መልስ የጠየኩበት አለ። እሱኛውም ተመልሷል። ዋነኛው ግን ይሄን ስለነበር ይሄን ልንገርሽ ብዬ ነው። ከዛ እሱ ደወለ ማታና እናቴ ዛሬ ከባጃጅ አደጋ ተረፍኩ አለኝ። ባጃጅ ተገልብጦ ነው አይደል? ተገልብጦ ምናምን ምንም አልሆነም። ምንም ሳይሆን በሰላም ወጥቶ ምንም ጭረት ራሱ አልነካህም አይደል? ምንም ነገር አልሆነም እና ደህና ነኝ እናቴ፣ እንደዚህ እንደዚህ ተፈጥሮ ነበር ምናምን ብሎ ነገረኝ። ከዛ ገረመኝ። በቃ እግዚአብሔር እየሰማኝ ነው። እስከ ዛሬ የጸለይኳቸውን ጸሎቶችና አሁን ደግሞ የጸለይኩትን ጸሎት ሰምቶኛል ምናምን ብዬ በጣም ደስ አለኝ። ከዛ ሌላ አንድ የጸለይኩት ጸሎት ነበረ፣ እሱም ተመለሰልኝ። ከዛ እርግጠኛ ሆንኩኝ። ይሄ relationship ኣችን እንዲቀጥል የሚያደርግ ሌላኛው የጸሎት መልስም ተሰጠኝ። ከዛ በቃ ልክ እሱን ሳረጋግጥ "I'm ready to be your girl" ብዬ ላኩለት።
እስቲ ከአንተ side።
እንዴት ነው? እኔ ያው እንደሷ ምናምን ይሄ በ serious ምናምን ጾም ጸሎትም ምናምንም አልገባውም። ግን በቃ 90 ምናምን እንትን percent ኡ በቃ ተሸንፏል። የኔ ልብ ማለት ነው። የምፈልገው እዛ ውስጥ እንትን መግባት ነው። ግን ደግሞ ከዛም በፊት ባለው እሷም እንዳለችው ምንፈልገው የሆነ serious የሆነ ነገር ነው። እና ስለዚህ ከሱ በቃ የሆነ ጥያቄ ውስጥ እንገባለን። በቃ እኔም እሷ እና የምናወራው ነገር ምንድን ነው? በዚህ ሰዓት አሁን ባለንበት stage ምንም አይነት relationship ውስጥ መግባት አንፈልግም። ለምን? በዚህ በ relationship ውስጥ ብዙ አመት መቆየት አንፈልግም። በቃ የሆነች specific አመት ቆይተን ወይ አንድ አመት ምናምን ከዛ ወደ ትዳር ነው ሀሳባችን። ስለዚህ እንደሱ ደግሞ ከሆነ እኔ መቆየት አለብኝ relationship ውስጥ ለመግባት ምናምን፣ እሷም ልክ እንደዛ በቃ በደንብ እንትን ብለን ሰርተን ከዛ የሆነ የራሳችን የምንለው ነገር ይዘን ምናምን። ግን ሀሳቤ ነው እንጂ እሱ ልቤ ግን በቃ እሱ እንትን ነው፣ ከባድ ነው። ከዛ እንደሱ ብላ ላከችልኝ። አዎ፣ ከዛ በኋላ አልቻልኩም። በቃ እንደዛ አለችኝ። በቃ አልቻልኩም እና በቃ የትኛውም ነገር እንትን ቢል በቃ አብረን face ማድረግ እንችላለን ወደሚለው ነገር መጣንና ከዛ በኋላ ጀመርን በቃ።
ስንት አመት ቆያችሁ በ relationship?
5 አመት።
በ relationship?
ቶሎ ብለን 5 አመት ሙሉ።
5 አመት ቆየ።
Experience ኣችሁን share አድርጉን። ማለት ክርስቲያን relationship የራሱ የሆነ መልክ አለው ዝም ብዬ ሳስብ እኔ። ከዛ ደግሞ ያው ክርስቲያናዊ የሆነ relationship ደግሞ የራሱ መልክ አለው፣ የራሱ challenge አለው፣ የራሱ ደግሞ ጥሩ part አለው። ምናልባት ከ church ከመንፈሳዊ ነገር አንጻር help ይኖረዋል፣ ደግሞ ፈተናዎችም ይኖራሉ። እና 5 አመት መቆየት እንዴት ነበር? የተወሰነ ነገር share አድርጉን። ከዛም ምናልባት ታናናሾቻችን የሚሰሙን ከሆነ recommend ስ ታደርጋላችሁ? እንዴት ነበር የእናንተ መንገድ?
5 አመት አናረግም፣ recommend አናረግም። 5 አመት በጣም ረጅም ነው፣ ረጅም ነው። ከዛም በላይ ቆይተው የተጋቡ ሰዎች አሉ። ግን ደግሞ recommend አናረግም። ለሁሉም ሰው ግን አይሰራም። እሱኛው እንደ ክርስቲያን ደግሞ በቃ ከፈተናም ከምንም ከምንም angle በቃ በ relationship ውስጥ የሆነች specific አመት፣ 2 አመት በጣም በቃ ረጅምም ነው በቂም ነው በቃ ብለን የምናስበው። 5 አመት እኛም ፈልገነው አይደለም። ብዙ እንትኖች factor ኦች አሉት፣ ብዙ ነገሮች አሉት፣ ከ financial ነገር ጀምሮ። ከዛ ግን በመሀልም በቃ የሆኑ የሆኑ ነገሮች እንትን አሉ ምናምን፣ እነሱ እነሱ ናቸው። ግን recommend አናደርግ። በጣም ረጅም ነው። 5 አመት በጣም ረጅም ነው። በዛ ውስጥ ለመለያየት ያሰብንባቸው ጊዜዎች ነበሩ። በጣም ብዙ ብዙ ነገር ተፈጥሮ ነበረ። የሆነ ዲያብሎስም እድል ያገኛል በደንብ መለያየት ያው ስለሚፈልግ በደንብ ሰፊ እድል እንሰጠዋለን። ነገሩ በቆየ መጠን ከዛ መሰልቸት አለ፣ ብዙ ነገር አለ ብቻ በሱ ውስጥና 5 አመት recommend አናደርግም።
Challenge ኦቹን ደግሞ ሳጠቃለን የተወሰነ
ምንድን ነው challenge?
ጥሩም መልካሙም ነገር ሊሆን ይችላል። Like ያው ቻሌንጁ ያልኩትኝ ብዙ ነው or እኛም ፈልገ ነው አይደለም ስላላችሁኝ ምናልባት የሚያስተምር ነገር ካገኘን ብዬ።
ብዙ ትሰራሪበታለሽ። በደንብ የምትሰራሪበት ቦታ ነው። አሁን እንደሱኛው ረጅምየው ጊዜ በደንብ ሰርቶኛል። እኔ እንደዚህ አልነበርኩም። እሱ ሲያገኘኝ በጣም depression ውስጥ ያለው ሰው፣ በጣም በቃ ምንድን ነው ይሄ spiritual ነገር ምናምን ዜሮ የገባው ሰው፣ በቃ ባክላክ ጌታ አለ የለም በዚህ ሰዓት አሁን ህይወት ምናምን እያልኩ በቃ የምወዛገብበት፣ በቃ ብዙ ነገር ያጣሁበት time ነበርና ከዛ ግን እሱን ስላገኘሁኝ relationship አንደኛ የጠቀመኝ ነገር እኔ personally የሰራኝ መንፈሳዊ ነገሬ ላይ በደንብ አንስቶኛል። ያው አሁን ስለ መንፈሳዊ ነገር በደንብ እናውራ ብዬ ነው እንጂ ብዙ ነገር አለ። መንፈሳዊ ነገር የዛኔ ስንገናኝ መጽሐፍ ይሰጠኛል። እኔ መጽሐፍ እንደዚህ ልብ ወለዶች ምናምን ድሮ ነበር ማነበው እንጂ ከዛ በኋላ አቁሜ ያለው ምንም መጽሐፍ አላነብም። መንፈሳዊ ደግሞ ጭራሽ እንዳታመጪ አላነብም። ግን ከዛ እሱን ካገኘው በኋላ መንፈሳዊ መጽሐፎችን ማንበብ፣ ከዛ እንድንጸልይ ያደርገኛል፣ ይጸልይልኛል፣ ዛሬ እንትን እናድርግ እስኪ ይለኛል ምናምን። በጣም እንደዛ down ከነበርኩበት ከምናምን እንትን ውስጥ ያወጣኝ፣ ከሚያስጠላው ህይወት ውስጥ ያወጣኝ እሱን ካገኘው በኋላ ነው። ይሄ በቃ ሰርቶኛል። Relationship ኡ ወደ ጥሩ ነገር አምጥቶኛል። እሱኛው ላይ በጣም መስራት የምንችልበት time ነው። ይሄ time ኡ የነበረው ረጅምም ስለነበረ እሱ ላይ በደንብ ሰርቶብኛል። ሌላ challenge ኦቹ ያው ጸብ አለ በጣም። Relationship ላይ ስንሆን በጣም ነው ጸብ ያለው።
በጣም።
በጣም ይሄ በቃ በቃ ከዚህ በኋላ አለቀ በቃ እንቀጥልም ብለን ምን እናሳልፋቸው ነገሮች ምናምን ነበሩና ከዛ ግን እንቀጥላለን፣ ደግሞ እግዚአብሔር ይረዳንና ደግሞ sorry እንባባላለን።
ታቆሙበት።
ከዛ ደግሞ ይቀጥላል ምናምን። ብዙ ነው፣ ብዙ ብዙ ችግር ነው ያለው። 5 አመት እንዳትሞክሩ።
ለእኛ ያው እንትንም ነው፣ ያው መጽሐፍ ቅዱስ ነገር ሁሉ ለበጎ እንዲደረጋል የሚለው። 5 አመት መቆየቱ በተወሰነ መልኩ እንትን ብሎ ጠቅሞናል። አንዳንዴ አብረሽ የምትኖሪውን ሰው፣ ለዘላለም አብረሽ የምትኖሪውን ሰው እስከ መጨረሻው ያንን ሰው በደንብ ማየት እንድትችይ እግዚአብሔር እድል ነው እንትን ያለ የሰጠንና በህይወታችን ላይ አንዳንድ የመጡ ነገሮች ያ ሰው real የኔ ሰው ነው ወይ የሚለውን የምናይባቸው አጋጣሚዎችን አምጥቶልናል። ማለት ምናልባት በትዳር ውስጥ እያለን እንደዚህ አይነት ነገር happen ቢያደርግ በቃ እንደዚህ ነው ማለት ነው respond የሚያደርገው ይሄ ሰው። ስለዚህ በቃ ከዚህ ሰው ጋር ብኖር ምንም የምፈራው ነገር የለም እንድትይ የሚያደርጉ ነገሮችን እንድናይ ሆኗል። አሁን ለምሳሌ አንዳንድ ሰው በ6 ወር በ3 ወሩ ምናምን እንትን የሚያገባ ሰው አለ።
እሱንም ደግሞ እኔ personally አልስማማም። ማለት ትዳር መግቢያ እንጂ መውጫ በር የለውም አይደል? ስለዚህ እስከ እድሜ ልክሽ ለመኖር የወሰንሽውን ሰው የሆኑ የሆኑ moment ኦች ይኖራሉ የምታይበት፣ check የምታረጊበት። አንቺ እንኳን check ባታረጊ ግን የሚመጣው ነገር፣ የሚመጣው challenge ምናምን በቃ ሰውየውን test እንድታረጊው መንገድ ነው። እና ምናልባት የእኛ time በጣም ረጅም ነው፣ ግን በሱ ሁሉ ውስጥ ግን በደንብ እርግጠኛ እንድንሆን ነው እንትን ያደረገን።
የሚሰጠው እድል ያው relationship የሚባለው ነገር አንዱም ወይም ዋነኛ ነገሩ ያው የምታገቢውን ሰው ማየት ነው።
የጠቀመን።
ከዛ ወይ መቀጠል ወይ ደግሞ ማቆም ነው አይደል? የሆነ እድል የሚኖረው እንጂ በእርግጥ አስራ ምናምን አመት የቆዩ ሰዎችም እናውቃለን። እኔ 17 አመት በ relationship የቆየ ሰው አውቃለሁ።
አንድ ላይ አንድ ሀገር እየኖሩ ነው።
አዎ።
Oh my God.
እና 11፣ 12 ደግሞ ብዙ በተለይ በ church አሁን እርግጠኛ ነኝ እናንተም ስትጋቡ ልጆች ናችሁ ምናምን አልተባላችሁም?
ተብለናል። አዎ።
አዎ፣ ትነግሩናላችሁ። እና church አካባቢ በተለይ በፊት ያደግኩበት church early አብሮ የሚያድጉ ልጆች እዛው relationship የመጀመር እንትን የነበረበት ነው። እና እነሱ አሁን እንጋባም ቢሉ እንደተባለው financial ዝግጅት፣ የትምህርት፣ campus even ተለያይቶ ከዛ ከካምፓስ ስትመለስ መገናኘት ምናምኖች እነዚህ ሲደማመሩ አስራዎቹን የሚቆዩም ሰዎች አሉ። ያው እንደው range ለማስቀመጥ ሳይሆን የየሁሉም ሰው ቢለያይም የራሳችንን እንትን ለማድረግ ነው። እና እዚህ ትዳራችሁ ጋር ከመምጣታችን በፊት ምናልባት አንድ ሁለት የምትነግሩን ነገር ካለ፣ እንዴት ነበረ አለመስማማቶቻችሁን solve የምታደርጉት? ተደጋጋሚ ጊዜ ወይ የአለመስማማት ምክንያት የሚሆነው ነገር ምን ነበር? ትዝ ይላችኋል?
እና አብዛኛውን ጊዜ ተመሳሳይ ነገር ነው የሚያጣላን። ተመሳሳይ ነገር ነው የሚያጣላን። ያ ተመሳሳይ ነገር ምንድን ነው? እኔ ነኝ። አብዛኛውን ጊዜ በቃ የእኔ ነው ችግሩ። ግን የምንፈታበት መንገድ ደግሞ ያው በጭቅጭቅ ነው። በጭቅጭቅ ነው። ዞሮ ዞሮ እንጨቃጨቃለን። ከዛ ይቅርታ እንጠይቃለን። እጠይቃለሁ። ያው ለነገሩ አይ እየቀለድኩ ነው ግን
እሷ ይቅርታ አትጠይቅም ማለት ነው።
አይ እየቀለድኩ ነው። እኔ ይሄ እንትን አላልኩም። እየቀለድኩ።
ቤት እናወራለን ትይዋለሽ እንዴ? ማታ እናወራለን።
አይ ብቻ የሚያጣሉን ነገሮች ባለፈውም አንድ ቦታ እያወራ ነው ነበረ። በፊት የሚያጣሉንና አሁን የሚያጣሉን እንትን ናቸው፣ ይለያያሉ በጣም።
ይለያያል።
በፊት በጣም እንትን silly ነው በቃ፣ እንዴት አሁን ትደውልልኛለህ? ከ5 ደቂቃ በፊት ለምን አልደወልክልኝም ሊሆን ይችላል እንትን ጸቡ መንስኤው ምሳሌ ማለት ነው። በጣም እንትን ናቸው፣ silly ነገር ናቸው። ግን more እየቆየሽ እየቆየሽ ስትመጪ ኃላፊነቶችም እየመጡ ምናምን ለትንንሹ ነገር ብዙ attention ም አትሰጪውም።
ያው ቦንዱ እየጠነከረ ይመጣል።
እና ግን በፊት የሚያጣሉን በጣም እንትን silly ናቸው፣ ማለት የሚያስቁ ሁላ ናቸው። አንዳንዶቹ የሚያስቁ ናቸው።
እኔና ትሁት ግን ብቻችንን ብናወራ ብዙ ነገር ምትነግረኝ ይመስለኝ እንደ ሴት።
ታውራ፣ እሷ ታውራ። እኔ እንደውም ተንቀለቀልኩኝ። እሷ ታውራ።
አይ እውነቱን ነው። በዚህ ብዙ ጊዜ በሱ ነው የምንጣለው። ግን አሁን ላይ እኔም ሳስበው የዛኔ እኮ የሚታለፍ ነበር ምናምን እላለሁ። ግን የዛኔ ናፍቆቱም አለ ምናምን። ከዛ ደግሞ የሆነ ጊዜ move ም አድርገዋል ወደ ደብረ ዘይት ምናምን። ድሮ በየቀኑ አገኘው የነበርኩት ልጅ አሁን አላገኘውም። ናፍቆት ምናምን በጣም ነበር የሚያሰቃየኝ እና ደውዬ ካላነሳ በቃ ትልቅ ጸብ ነው የሚፈጠር።
አለቀ በቃ ሁሉ ነገር።
ከዛ ደግሞ እንዳየው ካልደወለ ወይም ደግሞ እኔ ደውዬ ካላነሳ፣ ከዛ ቆይቶ ከዛ ከሆነ ደቂቃ በኋላ መልሼ ስደውል ካነሳ እንዴት እንዳየሁ አትደውልም፣ ሌላ ጸብ። ራስ አስበህ እንዴት አትደውልም፣ ሌላ ጸብ። በቃ ይሄ እሱ ነው እኮ still ማለት ቢያነሳልኝ ይሄ ሁላ ጸብ አይፈጠርም። ግን በጣም ትንሽ ነገር ነው በቃ የምታልፊው ነገር ነበረ።
ያለ ማንሳት ደግሞ ብዙ factor ኦች ይኖራሉ።
ለምን አላነሳ፣ ምን እያደረገ ነው ምናምን ብዙ ነገር
ይህን game ይህን ተኝቶ ነው ወይ የሆነ ነገር ይህን ከጓደኞቹ ጋር እያወራ ነው፣ ለሌላ ሰው ቢሆን ያነሳል ምናምን።
መዘዝ አለው። ግን እንደሱም ከሆነ በኋላ እንጨቃጨቃለን። እኔ ድሮ ጸብ አላሳድርም፣ እንደውም አሁን ብዬ መተኛት ጀመርኩ እንጂ ድሮ ጸብ አያድርም። እኛ relationship ውስጥ ተጨቃጭቀን እስከ ሌሊት 7 ሰዓት ለምን አይሆንም? እሱ ደግሞ አይፈልግም፣ ዝም ማለት ነው የሚፈልገው። No፣ እኔ ደግሞ ተጨቃጭቀን
As always ወንዶች ሁሉ።
በቃ አውርተን ተጨቃጭቀን ምናምን ምናምን መጨረሻ ላይ እወድሃለሁ እወድሻለሁ ተባብለን መዝጋት ነው የምፈልገው እንጂ በቃ እንጂ ዝም ብዬ መተኛት አልወድም።
Safe ሆነሽ ነው መተኛት የምትፈልጊው።
እንቅልፍ አይወስዳትም እንትን
ቁጭ ብዬ ነው ማድረግ።
አየር ላይ ትታ።
እኔ ለጥ ነው የምለው።
እና ደግሞ እድል ከሰጠኝ፣ እኔ ድሮ እንደሱ ተጣልተን እድል ካገኘው ነገርየውን እሰፋዋለሁ። ማለት አሁን ተጣላን አደለ፣ የሆነ ነገር አጣላን፣ ዝም ካለ፣ ካልተደዋወልን፣ ካላወራንበት ምናምን ጸቡ ይሰፋል።
ያደርጋል።
እንትን ባለፈውም እንደዚህ አድርጎ እንትና እንደዚህ ማለት ረጅም ታውቂዋለሽ መሰለኝ። አዎ።
ቆይተን ካወራን ከዛ በኋላ እኔ ብዙ ጥፋት እንትን ብያለሁ ማለት እንትን
ብቻሽን አይደለሽም።
እና ትልቅ
ቆይቶ ከዛ በኋላ ከተደዋወልን የሰራሁት እንትን ብዙ ነው፣ በጣም ብዙ ነው በቃ።
ይባዛል።
አዎ፣ ትልቅ ጸብ ሆኖ ነው የምንገናኘው።
ከዛ ምንም ማለት ራሱ አልችልም። በቃ ይህን ሁሉ በቃ አድርጌያለሁ ብዬ እጸጸታለሁ ማለት ነው። በቃ በጣም ነው የምጸጸተው።
ከዛ ያው እንደሱ ከሆነ ደግሞ ጥፋተኛ እሱ ጋር መጨረሻ እሱ ስለሆነ የሚሆነው sorry ይላል ምናምን። ግን እንደሱ እንዳይሆን የተቻለኝን ጥረት አደርጋለሁ። ተጨቃጭቄ በቃ ካርድ ሲዘጋ ድጋሚ እየሞላን ምናምን በቃ በጣም ረጅም ሰዓት ተጨቃጭቀን ከዛ sorry ማለት ያለበት ሰው ብሎ ከዛ ተሸናንፈን ነው የምንተኛው። እንደሱ
ማለት ያለበት ሰው ነው ግን የሚለው እንጂ ሁሌ እሱ አይልም።
አዎ፣ አይ ሁሌ
አይ፣ ማለት ያለበት ሰው ነው። ልክ ነው። ማለት ያለበት ሰው አለው። ልክ ነው። ልክ ነው።
አይ እውነቴን ነው የሳኩት። አይ አትሉም እኮ ስለሚሉን ነው። ያው እኔ አሁን አንቺን ነው feel ማድረግሽ። ያው
ማለት ያለበት ሰው እኮ ይላል።
እኔ ለአንተ የምር ቆይ ቆይ ቆይ፣ አሁን እኔ እዚህ አውራ ይቅርታ ላለ
ሁሌ በሰዓቱ ያጠፋውና ማለት ያለበት ሰው ይላል። በቃ ይሄ ያስማማናል ይመስለኛል።
እሺ በቃ ቸዋለሁ።
አይ common sense ነው እንደው እንጫወት ብዬ ነው እንጂ ብዙ ወንድ እንደዛ ነው። ሁለቱም ያልሽው አሁን ይሄ አሁን አውርተን እንጨርስ ምናምን በጣም በጣም ጥቂት ወንዶች ካልሆኑ እንትን hold ማድረግ ትመርጣላችሁ። እኛ ደግሞ discuss አድርገን ያው አሁን solve ማድረግ እንመርጣለን። እና ብቻሽን እንደ አደለሽም፣ አለን አብረንሽ፣ አንተም አሉ ወንዶች ይረዱካል። በዛ ሁሉ ውስጥ አልፎ 5 አመት መቆየት እና እዚህ ጋር መምጣት ራሱ ያው እግዚአብሔር ሲረዳ ነው አይደል? ረጅም እንደዛ ቆይቶም አብሮ አለመሆን አለ፣ ብዙ ነገር አለ ብቻ በመሀል እና እግዚአብሔርን ፍቃድ ጠብቆ እዛ ጋር መድረስ። አንድ ቪዲዮ አይቼ ነበረ፣ እንደው የእናንተ ቪዲዮ፣ I think የብሩኬ ይመስለኛል voice over ኡን የሰራው። Relationship ውስጥ በጣም ከባዱ time ኣችን ሸኝቻት ወደ ቤት ስመለስ የነበረው ነው። ልክ ነኝ? አሁን አብረን ወደ ቤት የእኛ ቤት የምትሉት ኖሮ አብራችሁ ወደ ቤት መግባት ስትጀምሩ feel አድርጌው ነበር በደንብ እሱን ቪዲዮ ያየሁኝ ጊዜና 5 አመት አልፎ መጋባት የሚባል issue መዘጋጀት ምናምን ሲጀመር እንዴት ነበረ ስሜቱ? እሱስ መንገድ ውስጥ ያለፋችሁትን ነገር አካፍሉን። በዛ ውስጥስ የእግዚአብሔር እርዳታ፣ ብዙ ጊዜ ትዳር ሲባል calculate አድርገን ያው ልባችንም ይነሳሳል፣ ልባችንም ይወርዳል አይደል? እንደ ባለ አይምሮ ሰው ይሄን አድርጌያለሁ፣ ይሄን አላደረግኩም፣ ይቆይ ይዘግይ ምናምን እንላለን። ግን እንደ ክርስቲያን እንደ መንፈሳዊ ሰው ደግሞ ብዙ የእግዚአብሔር ጣልቃ ገብነት እንጂ የዝግጅት ውጤት አይመስለኝም ትዳር በራሱ። እና እንዴት ነበር የእናንተ መንገድ ከ5 አመት በኋላ የመጋቢያ ቀናችሁን መወሰን፣ መዘጋጀት፣ እዛ ውስጥ የነበረው የእግዚአብሔር አቅርቦት?
እኔ ላውራች።
አውሪ፣ ደስ ይለኛል።
በየአመቱ እንጋባለን እንል ነበረ። ይሄ 5 አመቱን ስናልፍ የእኔ ጓደኞች almost ሁሉም አግብተዋል። ከዛ ልክ የእነሱ ሰርግ ሚዜ ሲሆን መቼ ነው ያንቺ? Next year እንትን በመጀመሪያው ወራት ላይ አገባለሁ።
ከዛ ሁሌ በየአመቱ የሚቀጥለው አመት ነው የምንጋባው ነበር የምንባባለው። ከዛ ግን ወስነን አናቅም፣ exact ቀኑን ወስነን አናቅም ምናምን። እና የሆነ ቀን ላይ የእሱ ጓደኛ አገባና ሚዜ ነበረ። ከዛ ይገናኛሉ ቶሎ ቶሎ ምናምን ያወራሉ። ከዛ እየሄድን walk እያደረግን አናገረኝ ጓደኛው። "ትሁቴ፣ አሁን ነው የምትወስኑት" አለ። "እኛን እዩን" አለኝ። ምንም አልነበረንም ምንም በቃ ግን እግዚአብሔር ስንወስን በጣም ብዙ ነገር ነው ያደረገልን። እና የሚጀመረው ገንዘብ ከማጠራቀም፣ የሆነ ነገር ከማድረግ ምናምን ምናምን አይደለም፣ እግዚአብሔርን አምኖ ቀን ከመጀመር ነው፣ ቀን ከመቁረጥ ነው አለኝ። ከዛ እንደሱ ሲለኝ አላቅም ለምን እንደሆነ፣ በቃ ይሄ ልቤ ላይ ቅርቅር አለ። ከዛ ምንም ሳናደርግ በፊት ቀን እንወስን ተባባልን። በቃ ለቤተሰብም ሳንናገር ምንም ሳናደርግ በፊት እኔና እሱ መጀመሪያ ምን ወር ላይ እናድርገው፣ እንዴት እናድርገው፣ እሱ መስከረም ላይ ነው
መስከረም ነበር እሱ ስራ።
ከዛ እኛ እንወስን በቃ ተባባልን። ከዛ ቀን ቆርጠን ወሰንን። ሚያዝያ 21 እንጋባለን ብለን ጨረስን። ከዛ በኋላ ተነሳ። ከዛ በኋላ ነው እኔ ያው ድሮም ለቤት የሚሆኑንን እቃዎች ምናምን ምናምን አያለሁ። ከ Pinterest አወርዳለሁ። ሶፋ ይሄንን ነው የሚመስለው ላለው፣ TV stand ይሄንን ነው፣ ይሄን በቃ እያንዳንዱ የቤት እቃዬ አለ ስልኬ ላይ። የምፈልጋቸው ቬሎች አሉ ስልኬ ላይ። በቃ ይሄ ከድሮ ጀምሮ እኔና እሱ አብረን ከሆንን ጀምሮ ማዘጋጃቸው ነገሮች ናቸው። ግን ገንዘቡ ምናምን ኖሮ የሆነ ነገር ኖሮ ምናምን አይደለም። በቃ ግን አውቃለሁ ቤቴ ምን አይነት እንደሚሆን አውቃለሁ። ከዛ ፕላን ማድረግ ጀመርን። እንጽፋለን። ሶፋ ይህን ያህል ሺ ብር፣ እንትን ይህን ያህል ሺ ብር ምናምን እያልን እያንዳንዱን ነገር እናዘጋጃለን፣ እንጽፋለን። ስንደምረው 300 ምናምን ሺ፣ 400 ምናምን ሺ፣ በጣም ብዙ ሺ ነው የሚመጣው። ማለት በጣም ሩቅ ነው ከኛ። እኛ እንደሱ ደግሞ ብለን ለመጋባት ደግሞ የወሰንን ሰሞን እኔ ስራ አቆምኩኝ። ከዛ እሱም ከቤት ሆኖ ስራ እንዲሰራ ተደረገ። ደሞዙ በግማሽ ተቀነሰ። እንዳልኩሽ ከደብረ ዘይት አዲስ አበባ የተመላለሰ ነበር የሚሰራው። አዲስ አበባ ማን ደብረ ዘይት ገብቶ ነበረ። ስለዚህ እሱ በግማሽ ተቀንሷል። ለግማሽ ማለት ለምንም የማትሆን ትራንስፖርት ናት። በቃ ደርሶ ሲመለስ ምናምን ያልቃል። ከዛ ብር የለንም። Even አጠራቅመን save አድርገን ምናምን የምንለው ምንም ብር የለም። ከዛ እንደሱም ሆኖ ደግሞ እሱ ስራ ቆመ። በዚህ ሁላ ውስጥ ደግሞ ማለት ነው። ከዛ ደሞዝ የለንም፣ እኔም እሱም ደሞዝ የለንም፣ save ያደረግነው ገንዘብ የለም ምናምን። ግን ከዚህ አመት ማለፍ የለበትም። በቃ ይሄ እንደዚህ የምናስቀምጣቸው ነገሮች እንኳን ባይሆኑ አንድ ፍራሽ ገዝተን፣ አንድ ድስት ገዝተን፣ ስቶቭ ገዝተን ከዜሮ ተነስተን እንኖራለን አብረን፣ አይሆንም ተባባልን። በቃ ማንንም ነው ያልሰማነው። ከዛ በኋላ እኔም እሱም ደረቆቹ ነው። ከዛ ለ family ተናገርን። ከዛ family ጋር በጣም ብዙ ጫና ነበረው። እንዴት ነው የምትጋቡት አሁን? እሺ ቢያንስ ይህን አመት ጠብቁና የሚቀጥለው አመት ቢያንስ ይሄንን አመት ስራ ጀምሩ፣ ከዛ በወር ቢያንስ የምታገኙት ገቢ ይኑር። No፣ እኛ እግዚአብሔር ነው የምናምነዋለን። እግዚአብሔር ያዘጋጃል። በቃ ምንም የሚፈጠር ምንም ይሁን ከዚህ አመት አናሳልፍም። ከዚህ አመት አይደለም ከሚያዝያ 21 አያልፍም ተባባልን። ከዛ በየጊዜው አለ የቤተሰብ ጫና እኔ ጋም እሱም ጋር። ከዛ ትንሽ ታገሱ no። ከዛ ሽማግሌ ሊላክ ነው ተባለ። ሽማግሌ ተላከ። ምንም እንደሱም ሆነን ምንም የለንም even ማለት ነው። የዛኔ አበባ ምናምን ይላካል አይደለ?
ሽምግልና።
ለሽምግልና ማለት ነው። ብር የለንም። አበባ አሁን ሽማግሌዎች ምናምን
ይዘው የሚሄዱት።
እሱ ነው ገዝቶ የሚሰጠው I think አይደል? ባል ወንድ ነው። የለንም ብር አበባ መግዣና እኔ አበባ ሰራለሁ ማለት ነው። አበባውን ሰራሁና ቆንጆ አድርጌ ሰርቼ ያው እናቴም understand አድርጋናለች። ከዛ ልክ እንትኖቹ ሲመጡ፣ ሽማግሌዎቹ ሲመጡ ቀስ ብሎ ተወስዶ ታች ተሰጣቸውና ያው ሲገቡ ይዘውት እንዲገቡ ቤት ለሚቀመጠው ሽማግሌ ምናምን ክብር ነው። ስለዚህ እሱንም ማሳፈር አልፈልግም በቃ። ከዛ እናቴም understand ስላደረገችን ለምን ራሱ መጀመሪያ ገና አበባና እንትን ነው አይደል ምናምን ስንባባል ራሱ አበባ ለምን ራስሽ አሰሪው ምናምን ብላ እሷ ናት ራሱ ሀሳብ የሰጠችን። ከዛ አበባ ሰርቼ ተልኮ ነው ከዛ ይዘው የመጡት፣ ራሱ እኔ የሰራሁትን አበባ ነው የመጡልኝ። እና ይህን ያህል ነበር ያልነበረ።
አሁን ብዙ አበባ ይገዛልሻል፣ ችግር የለም። አሁን አስገዛልሻለሁ ስትወጡ።
ጠብቃ እሺ ባንዳ። እና ምንም ከ0 0 0 0 በቃ በቃ። ከዛ ግን ልክ እየቀረበ እየቀረበ ሲመጣ በኢየሱስ ስም እኛም ማመን ከምንችለው በላይ፣ እኛ አንድ ፍራሽና አንድ ድስት ብለናል አይደለ? ስልኬ ላይ ያሉትን እንትኖች እያዘዝኩ የእንትኑን እኔ ነኝ cover ማደርገው ይለናል። ሰው ይደውለናል። ሶፋ፣ TV stand፣ ከዛ በቃ ቤት ውስጥ ያለውን እቃ እንዳለ አንድ አንድ ማንኪያ እኛ አልገዛንም። ለመጀመሪያ ጊዜ እንደውም አብረን ሄደን እንስራ የሚባል ቦታ ጀበና ገዛን። በራሳችን ብር ጀበና ገዛን ለቤታችን ብለን በጣም ተደስተን አንድ ማንኪያን ያልገዛነው። ሁሉንም ነገር ሰውን ያደረገው በቃ ይሄን እኔ ነኝ cover ማደርገው ይላል። ከዛ እንደነቃለን። አይ እግዚአብሔር እንላለን። በኢየሱስ ስም ማለት የምፈልገው ቤት ውስጥ ነው የኖርኩት። በቃ ወይኔ ሶፋዬ ሲያምር ሰው ሁላ ከዛ ቪዲዮ ላይ መጀመሪያ ሰሞን በተለይ ሶፋሽን የት ነው ያሰራሽው ይለኛል ሰው ሁላ። Oh my God፣ በጣም በቃ የእግዚአብሔርን እጅ በደንብ ያየንበት፣ እግዚአብሔር በደንብ የረዳን፣ ከዛ ወይኔ እንዴት ሊሆኑ ነው ተብሎ ከዛ ግን እግዚአብሔር በደንብ ያገዘን time ነበር ያ time። እና በቃ ቃል የለኝም። አባ ጨምርበት።
በሰርግ አይጨክንም እግዚአብሔር ምናምን የሚባል ነገር አለና እሷ እንዳለችው ከመጀመሪያ ጀምሮ እኛ የእምነት እንትን እርምጃ ነው የምንወስደው። ምንም ነገር የለም፣ ግን በቃ እየቀረበ ነው ቀኑ። ሀሳባችንን ግን እየቀየርን አይደለም። ዝም ብለን በቃ እንሄዳለን፣ እንቀጥላለን። ምን እንደሚመጣ፣ በምን እንደምንጋባ አናቅም። ምን አይነት ቤት ውስጥ እንደምንገባ አናቅም። ቬሎ በምን እንደምትከራይ አናቅም። በቃ ምንም የሚታየን ነገር የለም። ግን በቃ we know እግዚአብሔር የሆነ ነገር provide እንደሚያደርግ እርግጠኞች ነበር። ማንም ሰው መጥቶ ሊያሳምነን አይችልም እግዚአብሔር እንደማያኖረን፣ እግዚአብሔር እንደማይድረን። በቃ ለእኛ በጣም clear ነበረ። ማለት ይሄ literally አሁን ይሄ ነገር real እንደሆነው ለእኛ በቃ በዛ ልክ real ነበር። እና በየጊዜው በተገናኘን ቁጥር በቃ የምናወራው ነገር እምነት ነው። በቃ እግዚአብሔር አለ፣ እግዚአብሔር will provide እንላለን። እና ከዛ ለቤተሰብም የምንናገረው እሱን ነው። ሰው ደግሞ እንትን ነው፣ ሰው አብዛኛው ሰው logical ነው፣ ገባሽ? እንደዚህ ካልሆነ፣ አሁን የሆነ ነገር ካልሆነ እንደዚህ ምናምን። እኛ ደግሞ logical አይደለንም። የዛን ጊዜ spiritual ነን እኛ። ነገሩን ሁሉ የምናየው መንፈሳዊ ነገር ነው የምንነካው። Logical የምንሆንበት ነገር ምንም ስለሌለ spiritual ነን እኛ። በቃ እሱኛውን እንትን መርጠናል እኛ። እና ለሰውም ብናብራራ ሰው ብዙ እንትን አይለንም፣ አይረዳንም። በቃ እግዚአብሔር እኮ ምናምን፣ እግዚአብሔር እኮ የእናንተ እኮ ጥሩ እኮ ነው፣ እግዚአብሔር እኮ ማለታችሁ ጥሩ እኮ ነው፣ አሪፍ እኮ ነው፣ ግን ደግሞ ነው የሚለው ሰው። እኛ ደግሞ ግን ደግሞ አንልም፣ እግዚአብሔር ነው በቃ የምንለው። እግዚአብሔር አለ፣ እግዚአብሔር ሁሉንም ነገር እንትን ይላል፣ ያመጣል ነው ሀሳባችን። እና ከዛ ግን ያመንነው እግዚአብሔር ግን አላሳፈረንም። በቃ ሁሉንም ነገር እንትን አረገን፣ provide አረገልን። እና የሰርጋችን ቀን ያዩ ዘመዶች በሙሉ በጣም ነው እንትን የተደነቁትና አልጠበቁም። እንደዛ አይነትም ሰርግ አልጠበቁም። ቤታችንም መጥተው እንደዛ አይነትም ቤት አልጠበቁም። In fact እሱን እኛም አልጠበቅንም እንደዛ አይነት ቤት እና
እግዚአብሔር ይመስገን። ደስ ይላል።
አንድ testimony እንጨምርልሽ።
እባክሽ።
የሰርጋችን ጊዜ ደረሰ። ስንት ቀን ቀረው? 5 ቀን ምናምን ነው የቀረው። ከዛ የቬሎ የመጨረሻው አልተከፈለም። ቀብድ ሰጥቻለሁ፣ አልተከፈለም። የመኪና አልተከፈለም። እሱንም ቀብድ ሰጥተናል፣ ቀብድ ሰጥተናል። ይሄ አሉ የመጨረሻ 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 ክፍያዎች የቀሩብን አሉ እና እሱ ሲደመር ወደ 40 ምናምን ሺህ ብር ምናምን ይመጣል። ከዛ ተጨነቅን። መጨረሻ ላይ ደረሰ ቀኑ፣ ምንም ነገር የለም ምናምን። ቀን ላይ ተገናኘን፣ ትንሽ ተጨናነቅን አብረን፣ እንዴት ነው የምናደርገው አሁን ይህንን ምናምን፣ እግዚአብሔር ያዘጋጃል ምናምን የተባባልን ነው የምንሄደው። ስንጨርስ እንደዛ ነው። ግን ያው ደግሞ ስንቀመጥ ስናወራ ደግሞ ያስጨንቃል። እንትኑን ደግሞ እንዴት ነው የምናደርገው፣ እንዴት ነው የምንሰራው? እንዳልኩሽ 5 ቀን 4 ቀን ነው የቀረው ሰርጉ። ከዛ የዛን ቀን ማታ በጣም ተጨናንቄ ቤት እንደውም ጎረቤትም መጣ ማሚ ጋር ምናምን እዛ ነበርን እያወራን፣ እንደዚህ እንደዚህ ሆንኩኝ እኮ ምናምን እያልን እያወራን ነው።
ከዛ የዛን ቀን በቃ መኝታ ቤት ገባው፣ ማስተካከል ጀመርኩኝ መጽሐፎቼን ምናምን። ያው ትንሽ ቀን ስለቀረው ላዘጋጅ ብዬ ያዘጋጀው ስልክ ተደወለ። ከዛ እንዴት ነሽ ኑንዬ ምናምን ተባልኩ፣ ተጠራሁኝ ምናምን፣ ደህና ነኝ ምናምን። እኔ ስልክ ላይ ተደውሎ አያውቅም። እሱ ስልክ ያው እንትን አለ፣ ግን እኔ ጋ አይደወልም ብዙ ጊዜ፣ ከውጭ ነው የተደወለው። ከዛ ለሰርግሽ እኮ 50,000 ብር ልልክልሽ ተባልኩኝ። አለቀስኩ። በቃ በቃ አላመንኩም። እግዚአብሔር ያመሰግንሃለሁ አልኩኝ። በጣም አለቀስኩ። በጣም ሳደነገጠች፣ ወይኔ ምን ሆነሽ ነው አለችኝ። አይ አልጠበቅኩም፣ እንደዚህ ቸግሮን 40 ምናምን ሺህ ብር ጎሎን ተጨንቄ ነበር ያመሸሁትኝ እና ደውለሽ እንደሱ ስትይኝ በጣም ደስ አለኝ ምናምን አልኳት እና ከዛ በጣም ደስ አለኝ። ኧረ በቃ አትነግሪኝም ነበር ምናምን አለች። እኔ ደግሞ አላሰብኩም። ሰው ጋር ደውለን እንትን ቸገረን ስጡን ለአንድ ሰው አላልንም። ለአንድ ሰው በቃ ራሳቸው ናቸው በራሳቸው ጊዜ የሚያደርጉት ሁሉም ሰዎች፣ ያው እግዚአብሔር ነው የሚያስደርጋቸው፣ ግን እኛ ጠይቀናቸው ግን አይደለም። ከዛ እሺ በቃ ተው፣ በቃ መስራት ራሱ አስጠላኝ፣ ዕቃ መሰብሰብ ምናምን አስጠላኝ። በቃ ውይ ብዬ ደስ ብሎኝ ተኛው። ከ1 ከ20 ደቂቃ ምናምን በኋላ መልሳ ደወለች፣ ለሊት 6 ሰዓት ላይ። ወይዬ ስላት እንትን ያለው cousin ኣችን፣ እንትን ያለው cousin ኣችን፣ እንትን ያለው cousin ኣችን ጋር ደወልኩኝና 90 ምናምን ሺህ ብር አድርገነዋል፣ ነገ ይደርስሻል አለችኝ። Oh my God! በቃ የዛኔ ያልኩሽ መተኛት አትበይ፣ በቃ ፍልስስ ብዬ ነው የተኛሁት። በጣም እንደዚህ እግዚአብሔር ብዙ ነው ያስደነቀን። ብዙ መሀል ላይም እንደዚህ ገንዘብ አጥሮን የኔ አባትም ልኳል ገንዘብ፣ የሆነ ገንዘብ ላከልን አባቴና ከዛ በቃ ለእንትን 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 ብለን መዳድበን ጨርሰናል። ከዛ ያው sister ስታገባም እንደሱ ብር ስለላከላት በቃ ጸዴን የተላከልን ምናምን ብለናል ማለት ነው። ከዛ የሆነ ነገር ጎደለን የዛኔ እያወራን እኔና እሱ፣ ከዛ ምናምን ገርጂ ነበርን ዝም ብለን እየሄድን፣ ከዛ ተደወለ። አንቺ ምን ብለሽ እየጸለይሽ ነው አለችኝ እህቴ ደውላ። ምን ብለሽ ነው የምትጸልዩ? ድጋሚ 100,000 ብር ተላከልሽ አለች። Oh my God! የዛን ቀን ራሱ የተሰማ ማለት አንጠብቅም ከማንም። አባቴ እሺ እንደው አደረገ ለእህቴ ብዬ እንደው እሺ ለእህቴ ስላደረገ ብዬ ከሱ ልጠብቅ፣ ግን ድጋሚ ይሰጠናል ብለን አንጠብቅም። በቃ ብዙ ብዙ ብር ነው ደግሞ የሚሰጠን። ሰውም ሲመጣ ሲደውልም እንጂ እንትን ብር እኔ እንትኑ እኔን cover ማድረገው እንዳትገዙ እንትኑ እኔ፣ oh my God! ጌታ ማለት ነው በእኛ ሰርግ በቃ ሙሉ እጁን እንደዚህ ደግሞ የሆነ ሰው ሲል ሰምቻለሁ። ኢየሱስ ሰርግ ይወዳል ነው፣ ኢየሱስ ሰርግ ይወዳል፣ ኢየሱስ በሰርግ አይጨክንም ብለውኝ ነበር እና ይሄ አላምንም ነበረ። በቃ ይሄ ዝም ብሎ ነው፣ በቃ አሁን ተፍ ተፍ ብል ማመጣው አይነት ነገር ነው የሚመስለኝ። እንደዛ ግን አይደለም። የምር ኢየሱስ ሰርግ ይወዳል እና እኛ ሰርግ ላይ በደንብ በደንብ በሙሉ እንትኑ ነው የተገኘልን እና ጌታ አስደንቆናል።
እግዚአብሔር ይመስገን። እንደዛ አስጀምሯቸው አሁን 3 አመት አላችኛ፣ 3 አመት ሆናችሁ። ሌላም በረከትም ስትገቡ ቤት ጫማ ይዞ የሚመጣ እግዚአብሔር ይመስገን። ሌላ like በደንብ እንድናነሳው የምፈልገው ነገር social media እና marriage ወይም ክርስቲያናዊ ትዳር የእናንተንም መንገድ ከማወቅ ባለፈ ብሩኬን ስናወራ በስልክ እያልኩት ነበረ። አሁን እንዴት እንደጀመራችሁ እስቲ ንገሩንና ከዛ ጥያቄዎች ይጠይቃችኋል። Social media ን በየግል ትሰሩ ነበር፣ አብራችሁ ጀመራችሁ አንድ ላይ እንዴት ነው የተቀላቀላችሁት?
Social media የጀመርነው በድንገት ነው። እኔ የቲክቶክ account ነበረኝ። እሱ ላይ ዝም ብዬ የሆኑ የሆኑ ነገሮች እሰራበታለሁ፣ ግን ብዙም እንዲታይልኝም አይደለም። ዝም ብዬ ብቻ እሰራ ነበረ። ከዛ ግን ደብረ ዘይት እያለሁኝ እኔ እሷ እኛ ቤት መጥታ የሆነ ጊዜ እየዘመርን ለምን አንሰራም አለን እና እኔ እየዘመርኩ አንቺ ደግሞ harmony እየሰራሽ አንድ ቪዲዮ ለምን እንትን አንልም ምናምን ብለን ከዛ መዝሙሩ ልንጀምር እንልና እንስቃለን። አሁንም ልንጀምርልና እንስቃለን እና እሱ ቪዲዮ ነበረ እንትኔ ላይ ስልኬ ላይ። ይሄኛው ለምን አንለቀውም አለን እና እንትን ለቀቅነው። ስንለቀው viral ወጣ። ከዛም በኋላ ብቻዬን እለቃለሁ እኔ አይታይልኝም ብዙ፣ ከእሷ ጋር ግን ሲሆን ይታይልኛል ማለት ነው። ከዛ በቃ ለምን አንድ ላይ እንትን አንልም አለን። ስሙንም ቀየርነው። ከዛ ብሩክና ትሁት አልነው። ከዛ በኋላ ቀጠልን። እንደ አጋጣሚ ነው እንጂ አሁን የምንደርስበት ደረጃ እንደርሳለን፣ እንደዚህ ሰው ልብ ውስጥ እንገባለን፣ ከዛ ብዙ ተከታዮች ይኖሩናል ብለን አስበን አይደለም። እንደ አጋጣሚ በቃ የምንለቀው ነገር ይታይልናል።
አብረህ ሲሆን ጥሩ ተቀባይነት ታገኝ።
ሲሆን፣ አሪፍ ይሆናል እንጂ እንደ ስራም አልነበረም። እና የመጀመሪያ ማስታወቂያችን ራሱ ደውለው ማስታወቂያ ምናምን ሲሉን ደንግጠናል። ማስታወቂያ ራሱ አለ እንዴ ምናምን ሁላ ብለን እና አስበንበት ባይሆንም ግን ከሆነ time በኋላ ግን ምን አሰብን፣ የምንሰራው ነገር በቃ ይሄን ነገር የምንሰራው ከሆነ በአላማ እንስራው፣ የምንሰራው ከሆነ በቃ ለምን በጣም በጣም እንትን sensitive የሆነ ነገር ነው እና ይሄ ስለዚህ relationship ላይ በቃ healthy የሆነ እንትን ትዳርም ምን ይመስላል ብለን ከኛ perspective እኛ ከምናውቀው ነገር ለምን አናሳይም የሚለውን እሱኛው አላማ አድርገን መስራት ጀመርን።
አለ እንዴ?
እሱ ነው ከዛ በኋላ እንድንቀጥልም ያረገን።
ያደረጋችሁ እንጂ እንደው ያኔ couple ሆኖ content የሚሰሩ ሰዎች አይታችሁ እንደነንትና እንሁን እንደነንትና እናርግ ብላችሁ አይደለም።
አይደል። የዛን ጊዜ ብዙ ሰውም አልነበረም።
አልነበረም።
እኛ ስንጀምር ብዙ ሰውም አልነበረም። በቃ እንደነሱ የምንለው ሰውም ቢኖሩም ያን ያክል ስኬታማ እንዲወጥተው ምናምን አልነበሩም። ይሄ የሚቀናባቸውም አልነበሩም የዛን ጊዜ።
ሞዴል ተደርጎ የሚያዛ። አሁን ነው የተለመደ የመጣው በእርግጥ።
አሁን ነው።
እና እንደዛ ጀመራችሁ እንዳልከው አሁን የስራም ደግሞ ሞዴል የሆነ የእናንተን life የማሳያ መንገድ ሆኗል። ከዛም በተቃራኒ ደግሞ ብዙ side effect ኦች ደግሞ ከ social media ጋር ተያይዞ ከ relationship ከ marriage ጋር ያለበት እንትን ነው። እና እስቲ የምር አሁን life ጋር ከዛ የሚጠቅም መልእክት ማስተላለፍም ጋራ እንድንመጣ ስለፈለግኩኝ ማን ነው እንደዚህ አይነት content መስራት ያለበት? Like አሁን ኑሮ ለመግፋት ለ financial ነገር ብቻ ብሎ ወደዛ የሚመጡ፣ ከዛ በኋላ መለያየታቸውን የምናይ ምናምን ሰዎች አሉ። ብዙ ነገር ይመጣል። እና እንደ ክርስቲያን እንትን የእውነት ምንም challenge የለውም። It's በጣም comfortable የ relationship content መስራት። የእናንተ experience ምንድን ነው? ወይም ምንድን ነው ተጠንቅቆ ሰው መስራት ያለበት የሚለውን አካፍሉ።
እሺ።
ከባድ ከባዱን ሰጣል አንተ አውራ ታወሪያለሽ። አንቺም እሱ ከወንድ perspective፣ አንቺ ከሴት perspective።
አንቺ ደግሞ እኔ እንግዲህ የ couple content ማን ይስራ ለሚለው ሁሉም ሰው ነው የምለው። እኔ ማለት ማንኛውም ሰው መስራት የሚፈልግ ሰው ካለ መስራት ይችላል ብዬ ነው የማስበው። ግን አደገኛው ነገር እሱ ውስጥ ምንድን ነው ብዬ የማስበው፣ የ couple content ከሆነ አሁን የኛ እንትኑ category ው ምንድን ነው? የ lifestyle ነው። ስለዚህ እያንዳንዱ lifestyle ኣችን የሚታይ ነው። ስለዚህ እሱ ማለት ምን መሰለህ፣ አሁን ለምሳሌ በሌላ category የምትሰሪ ሰው ብትሆኚ በቃ ያኛው እንትን ነው፣ ስራ ነው። ከዛ ደግሞ life ይኖርሻል። ይሄኛው ግን የኛ life ኡ ነው፣ የኛ ደግሞ ስራው፣ ገባሽ? ስለዚህ ይሄ personal የኛ የ family time የምንለው የሆነ time የምንለውን የሚሻማ ነው ነገርየው። በእኛ side ስትመጪ ለምሳሌ personal time እያሳለፍሽ እሱ ራሱ እንትን ነው።
እንቅረጻት አንዴ ምናምን ይባላል።
Content ነው እሱ ራሱ፣ ገባሽ? ስለዚህ እሱን time እንደገና ለቪዲዮ በቃ እንዲመች የሆነ ነገር በቃ አርገሽ ምናምን ከዛ እሱ time ያልፋል እንደዚሁ፣ በጣም በቃ enjoy ምናምን አይደረግም። እና እሱ ነገር ነው ብዙ ጊዜ ሁሉም ነገር ስራ የሆነና ከዛ የምር በቃ ያለው intimacy ያለው እንትን እሷ እንደውም በጣም ነው fight የምታረገኝ እኔን። አይ በቃ እንትን ስልክ ተውና አሁን በቃ የራሳችንን ነገር እናሳልፍ። እኔ ደግሞ ይሄ ነገር ቢታይ ምን ያህል በቃ ሰው ጋር እንደሚደርስ ነው የማስበው። ግን ሁልጊዜ ግን እንደሱ አይደለም። አንዳንዴ ሰው የማያየው አይነት ደግሞ እኛ ደግሞ ብቻችን የምናሳልፈው ደግሞ time መኖር አለበትና የሚጀምር ሰው ይህንን ነገር አስቦ ቢገባበት። ሁሉም ነገር ስራ አይደለም፣ ሁሉም ነገር እንትና content አይደለም። ስለዚህ የ personal time አንዱ እሱ ነው። ሌላኛው ደግሞ social media ላይ ስትመጪ ከአንቺ content ጋር ተመሳሳይ የሆኑ ብዙ እንትኖች አሉ። ስለዚህ ስትሰሪ comparison ውስጥ መግባት የለብንም። እሱ ነገር በጣም ነው እንትን የሚያደርገው፣ ብዙ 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 ሰዎች ጋር ጸብን ምናምን የሚያመጣው እሱ ነው። የሆነ ቤት የተደረገው ነገር ግዴታ እኛ ቤት መደረግ አለበት ማለት አይደለም። ሰው በቃ እንደ ቤቱ አይደል ሰው እንደ ቤቱ። ስለዚህ የእኛን ነው የምናሳየው እንጂ የሆነን ሰው ኮፒ እያደረግን አይደለም የምናሳየው። ስለዚህ እሱ ነገር ብዙ ሰው ላይ ይፈጠራል፣ የምናየውም ነው። ስለዚህ በቃ ሰው የራሱ የኔን የሚለውን ነገር ማሳየት አለበት። In fact ሰው የራስሽን ነገር እንድትሰጪው አይፈልግም የሚያይ ሰው። ለምሳሌ አሁን ባለፈው ከትናንትና ወዲያ ይሁን የሆነች ልጅ ቪዲዮ እያየን ልጅቷ ከባሌ ጋር እራት እንድንበላ እንዘጋጅ ነው ሀሳቡ ማለት ነው። እና ቤቷም ምኗም ያን ያክል በቃ ይሄ ደህና የሚባል ቤት ምናምን አይደለም። ከዛ መጨረሻ ላይም ለብሳ ምናምን አለባበሷም ይሄ በቃ በጣም አሪፍ የምትዩ ምናምን አይደለም። ግን ያሳየችው የራሷን ነው ማለት Genuine እንደሆነ በደንብ ነው እንትን የሚለው።
Reality ውን፣ እውነቱን።
ከዛ ባሏ በስነ ስርዓት በቃ መጥቶ ከዛ እራት እንዲበሉ ነው እንትኑ ማለት ነው ሀሳቡ። ከዛ ግን comment ላይ ገብተን እኛ አየን፣ ብዙ ነገር ስለምናቅ በእኛም ላይ የደረሰ ብዙ ነገር አለ። ስለዚህ ገብተን አየንና ማለት ሁሉም ማለት ትችያለሽ ሁሉም negative ነው። እና ከዛ ደግሞ እንትን ነው፣ personal ነው፣ በቃ እሷን ነው attack የሚያደርገው፣ ቤቷን ነው attack የሚያደርገው፣ አለባበሷን ነው attack የሚያደርገው። እና ሰውም ነው ወዳልሆነ ነገር በቃ ራስሽን እንዳትሆኝም የሚያደርግሽ እንትን ነው ሰው ነው፣ ገባሽ? እና ግን ሰው በቃ የራሱን ነገር ደግሞ ይዞ እንትን shine ቢያደርግ፣ ሁሉም እኮ አንድ አይነት እኮ ከሆነ እኮ enjoy ራሱ አይደረግም ማለት። ሁሉም ሰው እኮ አንድ አይነት ከሆነ አንዱን ብቻ ማየት በቂ ነው። ግን መለያየት አለበት። በቃ የአንቺ ቤት እንደዚህ ነው፣ የሆነ ደግሞ ሰው ቤት እንደዚህ ነው። እና እንደዚህ አይነት ነገር ላይ ለመግባት የሚያስቡም ሰዎች ካሉ የራሳቸውን የሆነ የሆነ color ይዘው ቢመጡ ብዬ ነው ማስብ። ሁሉም ሰው አንድ አይነት መሆን አለበት ብዬ አላስብም።
ትሁቴስ ምን ትላለች? ምን ትያለሽ? አንቺ ከማውራትሽ በፊት ጥያቄ ስጨምር አንዳንዶች ከክርስቲያናዊ ከሆነ perspective ም social media ው ደግሞ ያው በፊት ሁላችንም አዲስ ነን ለ social media ው። አሁን negative ም positive ም impact ኡን somehow የሆነ በ result የምናይበት ደግሞ የሆኑ የሆኑ ነገሮች አይተናል። እና relationship፣ ትዳር ወይም personal የሆነ life ፈጽሞ ወደ social media መምጣት የለበትም የሚል ሙግት ያላቸው ሰዎች አሉ። አይ በመልካም እንደዚህ ማስኬድ ደግሞ ይቻላል የሚል እንደሱ አይነት ሀሳብ ካለሽ?
እኔም የማስበው ከእሱ መጀመሪያ እንዳለው ነው። Normal ነው ማለት ይህንን ይዘሽ ስትመጪ ብዙ ነገር ነው የምታገኘው። አሁን እኔ sorry አሁን እኔ ከብዙ ባለትዳሮች፣ ከብዙ ሰዎች የተማርኳቸው ለቤት የጠቀመኝ ምናምን ነገር ከዛ ውስጥ አግኝቻለሁ። ቤቴ እንዴት ማሳመር እንዳለብኝ ያወቅኩበት ቦታ አለ። ውይ እንደ እንትን አይነት ሚስት እንትን እንትን እንትኔን ባስተካክል ጥሩ አይነት ሴት መሆን እችላለሁ ብዬ የተማርኩባቸው ሰዎች አሉ። ብዙ የምትማሪበት ነገር አለ። ስለዚህ ይሄ ሴትነትን ብቻ ሳይሆን ቤትሽን፣ ኑሮሽን፣ የሆነን ነገር በቃ ይሄ ብልጥ ከሌላ ይማራል አይደለም የሚባለው፣ ከሆነ ሰው የምትወስጅበት ነገር ነው። ስለዚህ ብዙ እኔ negative part ኡ አይታየኝም። ይሄ እንደዚህ የሚሉ ደግሞ ሰዎች የሚያገናኙት ብዙ ጊዜ ከ spiritual ነገር ጋር ነው። ይሄ evil eye ምናምን ምናምን ከሚባል ነገር ጋር ነው። ያው እኔና ባለቤቴ በሱ ጭራሽ አናምነው፣ በ evil eye we are protected ብለን ነው የምናምነው። እና ስለዚህ እሱኛውን ስለማንፈራ ይሄኛውን ነገር ሰው ቢሰራው ችግር አለው ወይ ለሚለው ምንም ችግር የለውም ብዬ ነው የማስበው። እንደውም ከሌላ የምትማሪበት፣ ከሌላ ሰው ልምድ የምትወስጂበት፣ የሆነ ነገር የምታሻሽይበት፣ ቲክቶክን ከተጠቀምሽበት በጣም ጥሩ ነገር ነው።
በደንብ ከያዝሽው ምናምን በደንብ በደንብ ጥሩ ነገር ነው ለቤትሽ፣ ለህይወትሽ፣ ለራስሽ። Even ዝም ብለሽ አሁን እንደዚህ scroll እያደረግሽ ፊት እንትን የፊት የ facial የሆነ ነገሮች ልታገኝ ትችላለሽ። እሱን apply ስታደርጊ አንቺ ትጠቀሚያለሽ። ከዛ የሆነ ነገር ስታደርጊ even ይሄ እንትን ብቻ ላይሆን ይችላል፣ ይሄ couple content ብቻ ላይሆን ይችላል። እንደ አጠቃላይ ቲክቶክ ከተጠቀምሽበት በስነ ስርዓት positively ከተጠቀምሽበት በጣም ብዙ የሚሰጥሽ ነገር አለ። እንደ አጠቃቀማችን ነው የምጠቀመው። እንዴት ነው የምጠቀመው? ለምንድን ነው የምጠቀመው? ምን እንዲያደርግልኝ ነው ምናምን ስትይ ደግሞ ብዙ ነገሮች አሉት።
Purpose ማስቀ ብሩኬ ቅድም እንዳለው የሆነ ጎል አሁን ምንድን ነው like በፊት አሁን ስልክ አልነበረውም ብሎን ሰው ስልክ አለው። እንደዛ ሁሉ ቲክቶክ መኖር or የሆነ የ social media ላይ exist ማድረግ common sense እየሆነ ነው። ግን ምናልባት ካነሳኸው ነገር ጋር like እኔ የምጠቀመው ለ financial ነገር ነው። በዚህ ነገር ሰርቼ ገንዘብ ለማግኘት ነው። በዚህ ነገር ወንጌል ለመናገር ነው። በዚህ ነገር like በቃ book review ለማድረግ ነው። የሆነ ጎል አስቀምጦ መጠቀም መልካም፣ ያው መልካም ነው። እኛንም እዚህ ጋር ያገናኘን እሱ ነው። ይህንንም ነገር የምንለቀው somehow በዚሁ በቴክኖሎጂ በረዳን ነገር ነው። ግን ይሄ relationship ትዳር የሚባለው ነገር አንድም በጣም sensitive ስለሆነ ምናልባት ሰዎች እንደሱ አይነት ሀሳብ ያነሱበታል። ከዛ ብዙ ደግሞ negative ን ነገር ከ social media ያየንበትም አቅጣጫ የሰማንበትም አቅጣጫ marriage እና relationship ከመሆን አንጻር ያንን ሀሳብ ያነሳሉ። አሁን እኛም እናንተን ስንጋብዛችሁ as a good example ሰው ቤቱን እየመራ እየወለደ like ኑሮውን እያደረገ መሄድ የቻለበት negative ነገር ያልሰማንበት ቤት ስለሆነም ነው የእናንተ። በጣም ግን ይሄ ማለት challenge ያደረጋችሁ ነገር የለም ማለት ነው ብዬ አላስብም። Personally ቅድም እንዳነሳኸው comment ሊሆን ይችላል፣ ገና ወደ ትዳር ስትገቡ አሁን ሊሆን ይችላል እና ይሄ ነገር challenge አድርጎን ነበር፣ ለሌሎችም ደግሞ ብላችሁ የምታነሷቸው ከ social media ጋር ተያይዞ የተፈጠሩ ነገሮች ካሉ ጥቂት ነገር አካፍሉን ወደ መጨረሻ ከመሄዴ በፊት።
Comment ቅድም እንደተባለው comment በጣም በቃ social media እኔ ከዚህ በኋላ ቲክቶክ አልሰራም ብዬ ወስኜ አውቃለሁ። በቃ እኔ ቲክቶክ በቃ እሱ ነው ያው መጀመሪያም በእሱ ነው የተጀመረው ምናምን፣ እሱ አለው በቃ አቅሙ አለው ጉልበቱ አለው እሱን ለመስራት። እኔ ልክ የሆነ ሰሞን በተለይ የተጋባን የመጀመሪያዎቹ ሰሞኖች ላይ እኔ normal ሰው ነኝ በቃ ማለት ሰው ቤት ውስጥ ሲሆን እንደሚሆነው ነው ምሆነው። በቃ ምናልባት የሆነ ቁምጣ ነገር አድርጌ normal ሰፊ ቁምጣ ሊሆን ይችላል፣ ከዛ በቲሸርት ሊሆን ይችላል የምታይኝ። ከዛ ሰው ጋር ሲደርስ ግን ለካ እንደሱ አይደለም። ሰው ጋር ሲደርስ በጣም ዝርክርክ፣ በጣም በቃ ቆሻሻ ምናምን አድርጎ ነው ሰው የሚስልሽ። እና ከዛ ይሄ personal ቅድም ልጅቷን እንዳለው personal ያደርገዋል። እኔ ነው ቀጥታ የሚሰድቡት፣ እንትነሽ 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 እንትነሽ፣ even ትዳራቸው አይቆይ አሁን የምትፋቱት ምናምን ብለውን ያውቃሉ። ባልሽ አሁን ነው ጥሎሽ የሚሄደው፣ ባልሽ ይጠላል በጣም ተብዬ አውቃለሁ። እና በቃ ከዚህ በኋላ ሁለተኛ ቲክቶክ የሚባል ነገር አልጠቀምም ብዬ ወስኜ አውቃለሁ። በጣም ነው የሚጎዳው። ደግሞ የዛኔ አዲስ ተጋቢዎችም ነን ምናምን አንደኛ አላቅም ትዳር እንዴት እንደሆነ፣ ከዛም ምን ማድረግ እንዳለብኝ ምናምን ምናምን አላቅም። ስለዚህ ያየውን ሁሉንም ነገር የምስተካከለው ሁለተኛ አይደለም ሳገባ መጀመሪያ ነው። እና እያየው ነው መስተካከልም ትክክል እንኳን ካልሆነ መንገድ አለው ሁሉንም ነገር የምንነግርበት እንጂ እንደዚህ ልብ ስብር ቅስም ስብር ምናምን በሚያደርግ መንገድ አይደለም። እና በጣም ብዙ ጊዜ በቃ ቲክቶክ ከዚህ በኋላ ቲክቶክ እንስራ ብትለኝ እኔ እናንተ የምንጣላው ብዬ አውቃለሁ። እና በጣም ብዙ ስድቦች ተሸክመናል።
አንዱ እኮ ሰዎች social media ን ከሚያነሱበት እንትን አንዱ ሰው ማይጠነቀቅልሽ ማን እንደሆነ ማታውቀው ሰው የሚናገርህ አሁን ያንን የምትልሽ ልጅ ከአንቺ ትሻል አትሻል እኮ we don't know፣ አላየናትም፣ አናቅም። እንደዛ ያ ሁሉ ሰው እና ያ ነገር መጥቶ ያው እናንተን እግዚአብሔር ረዳችሁ አሁን እዚህ ጋር ቆም፣ ያ ነገር መጥቶ ግን ቤታቸው ላይ side effect የፈጠረባቸውን ሰዎች የሚያዩ ይመስለኛል like እንትን የሚያደርጉት። እና ብሩኬ እስቲ የምትጨምረው ነገር?
ያው እንደኛ lifestyle content የምትሰሪ ሰው ከሆንሽ የሚያይሽን 200 እና 300 ሺህ ሰው ቤትሽ አስገብተሻል። በቃ ኑ ኑ ቤት ግቡ ነው ያልሽው። ስለዚህ አስተያየት በቃ ሰው ደግሞ የሆነ ነገር ካየ ዝም ማለት አይችልም።
የሆነ ነገር እንትናችሁን አስተካክሉ፣ እንዲያርጉ እንዲያርጉ ነገርየውን። አሁን ለምሳሌ አንዳንዴ የቪዲዮ intention ራሱ ይቀየራል በ comment ኦች ማለት ነው። ቪዲዮውን አሁን ለምሳሌ የሰራንበት የሆነ እኮ መልእክት አለው። ለምሳሌ እኔ ደክሞኝ ምናምን ከውጭ ገብቼ ከዛ እሷ እኔን treat የምታደርግበት መንገድ፣ የምትጸልይልኝ ምናምን ብዙ ነገር አለ። ከእነሱ ውስጥ ግን የእሷ ልብስ ላይ የሰው እንትን ይሆናል ወይ ደግሞ ቤት ውስጥ የሆነች ያልተስተካከለች የሆነች ነገር ካለች እሷ የሰውን
Attention ይወስዳል።
ወስዳ ነገሩ የቪዲዮ ሀሳብ ወደዛኛው እንትን shift እንዲያደርግ ምናምን ይሆናልና lifestyle content የምትሰሪ ሰው ከሆንሽ፣ ቤትሽን የምታሳይ ሰው ከሆንሽ ሰውን ሁሉ እንዳለ ጋብዘሻል ቤት፣ በቃ ኑ ኑ ቤት ብለሽ አስገብተሻል።
ከባድ አይደለም? በጣም ከባድ ነው ግን።
አዎ፣ ግን መጀመሪያ አካባቢ ይሄኛው understanding አልነበረንም። እኔም እሷ ሰው የምንሰጠውን ነው የሚያየው ነው ሀሳባችን፣ የምንሰጠውን ከዛ ደግሞ የምንሰጥበትን intention ም ይረዳዋል ነው ሀሳባችን እኛ እንጂ ሰው በጣም እንደዚህ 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 detailist እንደሆነ አናቅም።
አሁን experience አግኝታችኋል።
አሁን አለን። አንደኛ ቢናገርም ሰው we know በቃ ማለት ከምን ተነስቶ እንደሚናገር። አሁን ምንም ነገር ብንለቅ በቃ risk ኡን እየወሰድን ነው። በቃ አሁን ላይ ግን አንዳንዱ ሰው በቃ እንትኑ ተፈጥሮ እንደሆነ understand አድርገናል። እንትኑ መሳደብ ማለት ነው። ስለዚህ በቃ እንደምንም ነገር አንቆጥሮ የምንሰራውን ነው የምናስበው እንጂ እኛ ቤት ውስጥ መጥቶ ምንም ነገር ለውጥን እንዲያመጣ አንፈቅድለትም አሁን ላይ ማለት ነው። በፊት ግን እኔና እሷን even እንትን ይለን ነበር።
ያጣላል።
አዎ፣ ያጣላናል ማለት ነው።
እሷ አንሰራም ትላለች፣ አንተ እንስራ
ከዛ እኔ ደግሞ እንትኑስ purpose ኡስ እሺ የተነሳንበት ነው የምለው ሁሌ። የተነሳንበት እኮ ስንሰደብ ልናቆመው እኮ አይደለም ሀሳባችን። የሆኑ ሰዎች መነሳሳት አለባቸው እኛን በቃ አይተን
አይተው
እኛን አይተው መነሳሳት አለባቸው። ወጣት ልጆች አሉ መጋባት እየፈለጉ ግን ብር ስለሌላቸው ብቻ ወይም ደግሞ የሆነ ነገር ስላልሆኑ ብቻ ከዛ ነገር የሚጎሉ። ግን መጋባት ያው እግዚአብሔር አይደል እንትን የመሰረተው? ስለዚህ እሱ ውስጥ ሰው እንዲገባ እኮ ከረዳን እግዚአብሔር ጋር በቃ አብሮ ሰራተኛ ነን ማለት ነው። ስለዚህ እሱንም ነው ሀሳባችን እና ከሱ ነው በቃ ኧረ ተይ እያልኩ በቃ እየገፋሁ እንደምንም ግን አሁን በቃ ያው አሁን በደንብ አሁን
Are you fine አሁን በቃ እንትን አድርገሻል።
ለመድ ነው። ድንገት ሰው ሲያልፍ ዝም ብሎ comment አድርጎ እንደሚያልፍ ነው ማስበው። አሁን ድንገት በደንብ ራሱ ይሄ ሁለት ሶስት ቪዲዮ ራሱ አይቶ አያውቅም። አንዳንድ ሰው ዝም ብሎ ሲያልፍ እንደዚህ ዝም ብሎ አይቶ በቃ
አያቀንም ራሱ። ከዛ በፊት ዝም ብሎ አይቶን ራሱ አያውቅም።
እንከን አይቶ ነው፣ እንከን ግን በቃ ዝም ብሎ የሆነ ሰው አለ አይደል? እንከን የሚታየው እንደዚህ ሳይሽ አሁን አንቺ የሆነ እንከን እንትኗ ብዬ ስለ እንትንሽ even እንደዚህ በደንብ አይቼሽ እኮ አይደለም፣ በቃ እግረ መንገዱን ሲያልፍ አይቶን ተሳድቦ ወይ ጽፎ ነው የሚወጣው ብዬ አስብና
ቶሎ ጻፍ አድርጎ ይሄዳል። አብዛኛው ሰው by the way ቪዲዮ አይጨርስም። አብዛኛው ሰው ማለት አሁን የሆነ ቪዲዮ የሆነ ጊዜ እንትን ብለናል፣ ቲክቶክ በቃ ልናቆም ነው ምናምን እንትን ብለን ነው እንትን የሚለው ማለት የሚጀምረው። ግን ከሆነ time እስከሆነ time ግን እንትን ካልሽው ግን ካየሽው ግን ያው እየቀለድን እንደሆነ አሳይተናል። እና እንትኑን ገብተሽ ብታነቢው ማለት ነው comment ኡን በቃ ለምንድን ነው የምታቆሙት፣ ምን ሆናችሁ ነው ነው የሚለው እና ሰው አይጨርስም።
ስላልጨረሰው ቪዲዮን ማለት ነው።
ዝም ብሎ እዛው ጋር እያየው ነው እንትን ጽፎ comment እንትን ብሎ የሚያልፈው ማለት ነው። እና እንደሱ አይነት ሰው
አንዳንድ ሰው ደግሞ ምን ይሰማዋል መሰለሽ፣ ልክ አሁን እንደዚህ ቪዲዮ ስትሰሪ ስትለቂ ምናምን በጣም እንደሚያውቅሽ ይሰማዋል። በቃ በጣም የቅርብሽ ሰው እንደሆነና እውነቴን ነው፣ እውነት በጣም በቃ ያሳደገሽ ከዛ እዚህ ያደረሰሽ እሱ እንደሆነ ምናምን ምናምን በጣም ይሰማዋል። የሆነ ጊዜ የሆነ ቪዲዮ ሰራን፣ እሱን ጸጉሩን እያጠብኩት ከዛ ልጄ ይላል ጽሁፉ።
የመጀመሪያ
የመጀመሪያ ልጄ ይላል። ያው እንደው እንገግም ስለተባለ እንጂ ግልጽ ነው። በቃ ወንዶች ሚስቶቻቸው ላይ እንደ ልጅ ነው የሚሆኑት። ወይ ካመማቸው ተይው፣ ካመማቸው የሆነ ስሜት፣ የህመም ስሜት ከተሰማቸው በቃ በጣም ነው የሚቀብጡት። ከዛ ግን normally ደግሞ ይሄ የሆነ የሆነ ሰዓት ላይ፣ እውነት ነው ጌታ።
ችግር የለም፣ ሀሳብሽን እንትን በይ።
በኋላ እናወራለን።
በነጻነት ተናገሪ፣ ችግር የለም።
እንደዛ እንደ ልጅ ነው የሚሆኑት። እኔም እኮ የሆነ የሆኑ ሰዓቶች አሉ እንደ ልጅ የምሆነው እሱ ጋር ስሆን፣ እሱ ጋር ብቻ ነው እሱን ነገር ማሳየው፣ እሱም ይህንን የሚያሳየው እኔ ጋር ብቻ ነው። እና ግን በቃ ይሄ የመጀመሪያ ልጄ ምናምን ብለን ጽፈን
የብዙ ሚስት እኮ ይላል like ልጅ ሲወልድ ሁለተኛ ነው በቃ መጀመሪያ ባሌ ነው ምናምን it's normal።
ሁለተኛ ልጄ፣ ማለት normal ነው። እንደዛ ነው የኛ ሀሳብ ማለት ነው። ከዛ እሱን ጸጉሩን እያጠብኩት ነው ምናምን፣ አጥቤ አደረግኩት ምናምን፣ እሱን ቪዲዮ post አደረግን። ከሆነ ሰዓት በኋላ ሌላ ቪዲዮ እንደዚህ stitch ነው የሚባለው፣ duet ነው stitch፣ ብቻ ከሁለት አንዱ ተደርጎ ተሰርቷል። እየተሰደብን በኢየሱስ ስም ካልሲውን ወስዶ የሚወረውር ልጅ ምናምን፣ ያላደገ ልጅ፣ ፓስተሩ ምን ብሎ እንዳጋባው እሱን ምናምን ምናምን፣ ማለት እድሜያችንን አታቅም የሰራችው ሴትዮ እድሜያችንን አታቅም። ከዛ እንደዚህ በደንብ even አታቀንም፣ በአካል even ተገናኝተን አናቅም ምናምንና የሰደበችን ስድብ የሰራችው ቪዲዮ በኢየሱስ ስም ማለት ከአይምሮ በላይ ነው። እና አንዳንድ ሰው ልክ በቃ ቪዲዮችንን ዝም ብሎ የሚያይ ከሆነ ወይም ብዙ ጊዜ የምንመጣለት ምናምን ከሆነ እንዲሁ normally ራሱ ይለናል። ከረጅም ጊዜ በኋላ የሆነን ዘመድ ስናገኝ አብረን የምንኖር እኮ ነው የሚመስለን፣ ብዙ አትናፍቁንም ስለምናያችሁ ሁሌ ምናምን ይላል። አሁን ይሄ normal ነው። እሺ፣ ግን ሌላ ማያቅሽ ደግሞ ጭራሽ ሰው ደግሞ በቃ የቅርብሽ ሰው እንደሆነ እንዳሳደገሽ፣ ስነስርዓት እንዳስያዘሽ እና ስነስርዓት እንዳላስያዘሽ፣ ከማን ጋር እንዳደግሽ ምናምን ይወስናል በቃ ራሱና ብዙ አይነት comment ነው።
ሰው ግን በጣም psychologically በጣም ዝግጅት ይፈልጋል ማለት እንደ ሴት especially አሁን feel አድርጌዋለሁ የመጀመሪያ ጊዜ አይደለም like በሆነ ቁጥር የሚቆጠሩ ሰዎች፣ ከዛ አንቺ ብቻ ሳይሆን ሌላም ሰው ማየት ማንበብ በሚችልበት መልኩ አስተያየት የሚሰጥሽ። እና የትዳር የመጀመሪያ ሰሞን ቤት ራሱ የሚመጣ እንግዳ የሚያረግህ comment በደንብ feel የሚደረግ ነው። እንትኑን አርጊው እንትኑና እንደ ሴት በደንብ feel ታደርገዋለህ። Like እሱም እንደ ወንድ የሆኑ side ኦች ይኖሩታል። እና እነዚህን ነገሮች መቋቋም በጣም አሁን ቅድም እንትን ብሩኬ ሁሉም ሰው ይችላል መግባት or content lifestyle content ን መስራት የሚለው እና I don't think እኔ በግሌ ሙግት ለማቅረብ ሳይሆን እንትን ይፈልጋል፣ ይሄ ዝግጅት ይፈልጋል።
ዝግጅት።
ወይም ቪዲዮን ሰርቶ አንዳንድ እንደውም አሁን እነዚህ ሰዎች በጣም እኮ psychologically የተዘጋጁ ናቸው፣ የተማሩ ናቸው ምናምን የምላቸው ሰዎች comment ዘግተው ቪዲዮ ሲሰሩ ያሉ በጣም እንትን ነው ማለት ነው። ብዙ ቤትሽ ላይ፣ ኑሮሽ ላይ፣ ልብስሽ ላይ፣ እያንዳንዱ ነገርሽ ላይ፣ ባልሽ ላይ፣ ሚስትክ ላይ ለሚሰጥ ነገር ክፍት አድርጎ life ን መምራት በጣም እኔ አሁን ብሩኬ ተሳክቶለታል ያልኩ ነው። አሁን እንደዚህ ማሰብ ጀምሬያለሁ ስትል ትሁት protect አድርገሃታል፣ የሆነ step ላይ ደርሳለች እንጂ በጣም ለሴት especially comment ከባድ ነው።
በጣም።
ኑሮ ሁለተኛ አይደለም ብላለች፣ የመጀመሪያ ነው። ለመለማመድ ሰው አይፈቅድልህም፣ perfect እንድትሆን ይፈልጋል። እና በጣም እንትን የሚፈልግ ይመስለኛል። Like ይህንንም የሚያዳምጡን ሰዎች it's fine፣ ይሄ መንፈሳዊም አድርገን ምንም ይሄ no ብንልም ምንከለክለውም ነገር አይደለም። እንዳልከው እንትኑ ይለያይ እንጂ ሁሉም ሰው social media ላይ እየመጣ ነው። ግን ይሄኛውን ዝግጅት ሳያደርጉ ግን መምጣት ትንሽ like ከባድ፣ ይኸው ትሁት ነግራናለች የገጠማትን እና
መንፈሳዊ ራሱ by the way መንፈሳዊ እናርገውም ካልሽ ከባድ ነው።
በጣም።
መንፈሳዊው እንትን ራሱ society በራሱ ለምሳሌ ጸሎትን ማሳየት አትችይም። ገባሽ? አሁን ለምሳሌ እየጸለይን እኔ እና እሷ የሆነ የ devotion time ምናምን እያረግን ቪዲዮ ሰርተን ብንለቅ አብዛኛው ስድብ ነው። አብዛኛው ማለት ነው። ለታይታ ነው ወይ ለሆነ ለሆነ ነገር ነው ወይ፣ ሰው የለቀቅሽበትን intention አይደለም understand የሚያደርገው። ገባሽ? ለምሳሌ እኛ በትዳር ውስጥ እንደዚህ አይነት ነገሮች መደረግ አለባቸው ነው እንትኑ።
Inspire ማድረግ ነው ሌላም ሰው
ሀሳቡ inspiration ነው። ግን ሰው እሱኛውን understand አያደርግም። ለምን ስትጸልዩ አየናችሁ ነው ሀሳቡ።
ወደ እልፍኝ ግቡ ደግሞ ይላል።
ከዛ ደግሞ ወደ እልፍኝ ግባ ይላል። ከዛ ደግሞ የውሸትም እንደምናደርገው ነው የሚያስበው፣ እንደ acting የሚያስበው።
የእውነት ነው የምታደርጉት አይደል?
የእውነት ነው የምናደርገው።
እየጸለይን ከሆነ እየጸለይን ነው።
የሆነ ቪዲዮ እንደውም ስቅስቅ ብዬ እያለቀስኩ አለ። አንደኛው መዝሙር እየዘመርኩኝ ከሌቪ ጋር እየተቀረጽኩ መዝሙሩን እየዘመርኩ አብሬ በቃ ስንት 1 ሚሊዮን እንደውም ታይቷል እሱኛው ቪዲዮ። የምር ነው የነካኝና እንደዚህ እምባዬ እርግፍ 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 እያለ ተው እያልኩ በቃ ትቅረጸኝ አልፈልግም እያልኩ ነው የተቀረጽኩት።
በግድ ነው እንደውም እንትን ያልኳት የቀረጽኳት እንጂ ከቀረጻ mood ውስጥ ወጥታ ነበር እሷ። በቃ የምር እያመለከች ነበር። እና እየጸለይንም ከሆነ የምር እየጸለይን ነው ማለት እንትኑ እኮ ቪዲዮ እኮ አንድ ወይ 1 ደቂቃ ወይ ደግሞ ከዛ እንትን አይልም፣ አያልፍም።
የምር ነው።
ማለት እሱን እንትን ብለ ነው አቁመ ነው እኛ ለሰዓታት እንጸልያለን። ከዛ በኋላ ግን
Experience ኡ ግን ሰዎች ቤት እንዲኖር እንደው share ማድረግ ነው እንጂ እሷ time አይደለም የምታሳልፏት።
Experience ኡ ነው ሀሳቡ
Yeah፣ እሱን feel ማድረግ እውቀት ምናምን ይጠይቃል። እንትንም ነው አይደል? አሁን የ social media ገናም ነን።
ስላለመደ
አዎ፣ ስላለመድንም ነው። Lifestyle content ምንድን ነው የሚለውም ብዙ ሰው እውቀቱ የለም አይደል? አንዳንድ ያደጉ ሀገራት ላይ እኮ lifestyle content ተብለው የሚሰሩ content ኦች በጣም deep የሆነ አሁን አንቺ እንዳልሽው የእውነት የሆነ ሰውዬ በሚያቅሽ አብሮሽ በሚኖር level እስኪሰማው ድረስ በጣም extremely የሚሰሩ እንትኖች አሉ። አሁን መንፈሳዊውን value እኔም እናንተም ማስቀመጥ አንችልም። አይ የለበትም የሚለው group የለበትም ብሎ ማመን ይችላል። አይ social media ው አሁን ያለንበት ዘመን እኛ የምንሰራው ነገር ብላችሁ እናንተ ደግሞ አሁን እንዳቀረባችሁት argument ማቅረብ ሊቻል ይችላል። ሚያምን ማያምን ሰው ሊኖር ይችላል። ስድቡን ምን አመጣው? ያው እሱ ክርስቲያናዊ ሚዲያ ላይ የምናወራውም አይደለም። በስድብ ሀሳባችንን መግለጽም የለብንም። ግን የእናንተ ልብ lifestyle ኡን ማሳየት፣ እኛ ቤት devotion አለ አይደል? እንጸልያለን፣ እንትን እናደርጋለን። እና እንደውም አንዳንድ ቪዲዮዎቻችሁ ላይ ደግሞ ያለው አንዳችሁ ለአንዳችሁ እሱ relationship ውስጥም ትዳር ውስጥም ምንድን ነው ውስጥ ያለው value ክርስቲያናዊ ትዳር ውስጥ አንዳችሁ ለአንዳችሁ የመጸለይ ልምዳችሁ፣ እንደው በቃ ይሄንን time ደግሞ አንረሳውም፣ ይሄን ጸልዬለት፣ ይሄን ጸልዬላት የምትሉትን እስቲ ያካፍሉን። እሷ ትመስለኛለች በጣም ጸልይል ግን።
አይ እሱ ነው በጣም
እሱ ነው። እሺ።
ያው ጸሎት ለክርስቲያን ያው እንደ መተንፈስ ነው። ምንም እንትን የለውም። ለመኖር spiritually ሆኖ ሰው ለመቆየት ግዴታ መጸለይ ያለበት። ትዳር ደግሞ it's fight ነው። ገባሽ? ትዳርን የሚጠላ እንትን አለ፣ አካል አለ። ስለዚህ every time ቢሆን የሆኑ ነገሮች መጥተው ያንን ነገር ለማፍረስ ብዙ ነገር እንትን ይላል። ስለዚህ የማይጸለይበት እንትን በደንብ በደንብ protected መሆን አለበት ብዬ እንትን ይሆናል ብዬ አላምንም። እና ደግሞ እንደ ባል ደግሞ እንደ ደግሞ ራስ እኔ ደግሞ I have to fight ለዛ ቤት ብዬ ነው ማስበውና ለዛ marriage እንደ መሪነቴም ከፊት ለፊት የምጋፈጠው እኔ ነኝ ብዬ ነው ማስበው። በቃ ባልም ሚስትም መጸለይ ግዴታ ግዴታ ነው። እና even ያልጸለይንባቸው ራሱ time ኦች በሆነ በሆነ መንገድ በቃ ወይ በ busyness ወይ ደግሞ በድካም ምናምን we know የምር የሆነ ነገር መጥቶ ቤታችን እንደዚህ እንትን ሲለው የሆነ feel እናረገዋለን ማለት ነው ሲነቀንቀው። እና ጸሎት በቃ በደንብ እንትን ወሳኝ ነገር ነው። እና ለእያንዳንዱ ነገር አንድ ጊዜ ማረሳው እሷ የጸለየችልኝ አንድ ጊዜ ምን ሆነ መሰለሽ፣ አመመኝ እኔና አሞኝ ነበር መጀመሪያ አመመኝና ከዛ በኋላ ልረፍ በቃ ብዬ መኝታ ቤት ገባውና መኝታ ቤት መብራት ምናምን አጠፋፍቼ እንደዚህ ተኝቻለሁና እና I see የሆነ darkness ይታየኛል እና የሆነ አካል የሆነ አለ እና የሆነ አካል መጥቶ ይታገለኛል ማለት ለመውሰድ ማለት ነው እኔን። እና መተንፈስ አልችልም። በቃ የሆነ ቶሎ ቶሎ እተነፍሳለሁ እና ልቤ በቃ እየሄድኩኝ እንደሆነ ነው feel የማደርገው። መተንፈስ አልችልም። በጣም እዚህ ጋር እያመመኝ ነው ምናምን። እና እሷ ደግሞ kitchen ነች፣ እቃ እያጠበች ነው። እና በቃ እኔ እዚህ ጋር struggle እያረኩኝ ነው፣ መጸለይ አልችልም። እንትን ሞከርኩኝ ለመጸለይ፣ አንድ የሆነ ሰዓት በልሳን እንትን ልል አልኩኝ፣ አልቻልኩም። ኢየሱስ ልል አልኩኝ፣ አልቻልኩም። በቃ የሆነ አካል አፍኖኛል እንደዚህ እና የሆነ ሰው እርዳታ እንደሚያስፈልገኝ I know፣ መጣራትም ግን አልቻልኩም። እና በቃ ጌታ እያሰብኩኝ ያለሁት በዛ time በቃ እዚህ ድረስ ነው ወይ ነው ሀሳቤ። በቃ ያልከኝስ ብዙ ነገር እኮ አለ ምናምን እያልኩ ነው። እሱን ሁሉ እያልኩኝ አይደለም፣ እያሰብኩ ነው። እኔ ምንም ነገር ማድረግ አልችልም። ከዛ የእሷ ድምፅ ይሰማኛል እና በቃ የእግዚአብሔርን እጅ በደንብ እንትን ያልኩት ያየሁት እሷ በዛ time ዝም ብላ ከምን እንደተነሳች አላቅም መጸለይ ጀመረች። እዛ ሆና ምን እየተፈጠረ እንደሆነ አታቅም። እዚህ መጸለይ ጀመረች። መጀመሪያ ይሰማኛል የምትለው እያመሰገነች ነበረ። ከዛ በኋላ ግን ምን ምን እንደቀየረው ሳላቅ የእሷን ጸሎት በጣም fight እያደረገች እየተቃወመች መጸለይ ጀመረች እዛ ሆና። ከዛ ከሆነ ሰዓት ምናምን በኋላ በቃ ሁሉም ነገር እንትን አለ ማለት ነው። እኔን የሆነ ነገር እንትን ልቅቅ አድርጎኝ ሄደ። ከዛ በኋላ ተነሳውና በቃ እንዲህ እንትን walk እያረኩኝ መጸለይ ጀመርኩኝ እኔም። ከዛ በቃ I become alive ማለት ነው። እና በጣም ነበር ደስ ያለኝ። እንደወጣው እንትን አሉ ጠየኳት፣ ለምን ጸለይሽ አልኳት። I don't know፣ በቃ የሆነ ጸሎት መጣ ውስጤ ምናምን አለችና መቼም ነው የማረሳው እሱን። ባትኖር እሷ ብዬ ነው የማስበው። ባትኖር እዛ ቦታና እግዚአብሔር እሷን እንድትጸልይ ባያረጋት ይሄኔ በህይወት አልኖርም ነበር እኔና የዛን ጊዜ ራሱ ለሱ ብዬ ጋበዝኩሽ፣ ለሱ ብዬ
ላስታውስ።
የሆነ ነገር አድርጌላታለሁ እና
በዚህ እሱ እዛ እንደዛ የሆነ የተነሳሁበትን አላውቅም። በቃ እንዳለሽ ምስጋና ነበር መጀመሪያ የነበረው ውስጤ፣ እያመሰገንኩ ምናምን ነበር እየጸለይኩኝ ነበረው። ከሆነ ሰዓት በኋላ ግን እኔ እየታየኝ የነበረው እሱ ሞቶ ለቅሶ፣ ከዛ እያበድን family እያበደ ምናምን ነበር የሆነ ሰዓት እየታየኝ የነበረው። Even ምስጋናዬን አስቆመኝ። አልቻልኩም መጸለይ። ሲለቀስ ምናምን ነው የሚታየኝ እና ከዛ አልቻልኩም በቃ። ከዛ ከሆነ ሰዓት በኋላ ተቀየረ ጸሎቴ፣ aggressive ሆንኩኝ፣ ልሳን ጀመርኩ ምናምንና አላቅም እንዴት ምን እንደተፈጠረ ከዛ በኋላ አላቅም። ከዛ የሆነ ሰዓት ላይ እኔ ራሱ የሆነ በጣም aggressive ሆኜ ስለነበር እኔ ራሱ ከድካም የሆነ ልቅቅ አድርጎኝ ነው ራሱ ስጨርስ የጨረስኩት። ከዛ ሲወጣ ነው የነገረኝ፣ እንደዚህ እንደዚህ እየሆንኩ ነበር ሲለኝ እንኳን ሰማው አልኩኝ፣ እንኳን ተሰማኝ እሱ ስሜት እና እንኳን ጸለይኩኝ ይህን ጸሎት። ባልታዘዝስ ኖሮ፣ ዝም ብሎ ተሰምቶኝ በቃ ብዬ ዝም ብዬስ ቢሆን ኖሮ።
እውነት ነው። ብዙ ጊዜ እኮ እንተላለፋለን እንደዛ Feel አድርገን በዛ ሰዓት ብዙ ብዙ ነገር ይሆናል miss ያደረግነው እና ያው እግዚአብሔር ይመስገን መንፈሳዊነት ያለበት ትዳር ደስ የሚለው ለዚህም እኮ ነው በጣም።
በጣም።
እና ደግሞ ብሩኬ እንደ አገልጋይ፣ I don't know፣ ትሁቴን ቅድም ስታወራ እንደው ምታውቃት እንኳን የመዝሙር ክሊፕ ላይ እንደሆነ የሆነ የሆነ ነገር እየሰማው ነበር። ለእኔ አዲስ ዘማሪ ብሩክና ዘማሪ ትሁት እል ነበር እና somehow officially የማውቀው ያንተን ስለሆነ ትሁቴም ያላትን አገልግሎት እና ትዳር በጊዜ አሁን exactly እድሜያችሁን አላቅም። አሁን በጊዜ ግን you look በጣም young still፣ 3 አመት ራሱ ሆኗችሁ በትዳር። ያኔ ደግሞ እርግጠኛ ነኝ ትሁቴ በቃ በጣም baby face እኮ ነው ያላት።
Baby face ነው እሷ።
ያንተስ ቅጥነት ነው እንላለን። ትሁቴ ወልዳም ወፍራም ምናምን በቃ face ኡ የልጅ ነው። እና ያው እንደው ልጆች ናችሁም ባንል young በቃ ወጣት ናችሁ በደንብ። እና አገልግሎት ከዛ early ማግባት ምንድን ነው ያለው እንትን ቅድም እዚህ ስናነሳ እንደነበረው አንዳንዶች negatively ሳይሆን ወይ ይሄ ከመያዝ ወደኋላ ከመቅረት አንጻር ያዩታል። አንዳንዶች ደግሞ እንደውም aggressively ትዳርን ቶሎ የሚጀምሩበት reason ም ሆኖ ያለው ከአገልግሎት ጋር ይሄ ነገር ምናምን ነገር ብሎ። እና ያንተ እይታ እንዴት ነበር? እንዴትስ ነው አሁን ስታስኬደው ከአገልግሎት ጋር?
መጀመሪያ እኔና እሷ ለመጋባት ስናስብ አንዱ በቃ early ቶሎ እንድንጋባም እንትን የፈለግንበት reason አንዱ አገልግሎቴ ነው። አገልጋይ እኔ ቶሎ ማግባት አለበት ብዬ ነው ማስበው። በዛ ላይ ደግሞ የተባረከች ሚስት እንደኔ አይነት ምናምን ካለችው አገልግሎቱ በደንብ በቃ እንትን ይላል፣ ይለቀቃል በደንብ። እና ቤት ነው ወሳኙ ነገር ብዬ ነው የማስበው። እና ቤት ውስጥ ሰላም ከሌለ በቀጥታ ነው
አገልግሎት
የሚገናኝ በቀጥታ። ቤት ውስጥ ደግሞ ሰላም ከሆነ፣ በቃ ፍቅር ከሆነ ደግሞ በቀጥታ ይገናኛል እዛ ላይ። እና ሚስት ከማንም ሰው በላይ የምትቀርበኝ፣ ከማንም ሰው በላይ እኔን ማንም ሰው የዛሬው አገልግሎት አሪፍ አይደለም ቢለኝና ሁሉም ሰው እሷ ግን እንደዚህ ካለችኝ በቃ ለእኔ ትክክል የምሰማው እሷን ነው። ትክክሉ የእሷ ነው። ስለዚህ እኔ አብዛኛውን ጊዜ እፈራለሁ። እፈራለሁ ስል ብዙ ሰው አያምነኝም። አገልግሎት ለማገልገል ስል ልቤ ሁልጊዜ ማለት ልቤ ድቡ ድቡ እያለ ነው የምወጣው። እና እሱኛውን ታውቃለች እሷ። Every time በወጣውኝ ቁጥር ጌታ ከአንተ ጋር ነው፣ አይዞህ ነው የምትለኝ። በቃ ዝም ብለህ አንተ ብቻ ውጣ ነው የምትለኝ። እና ያ ለእኔ ትልቅ ነገር ነው። በቃ የሆነ ነገሬ ነው እንደዚህ ብሩም አርጋ ነው የምታስወጣኝ። እና marriage በጣም ከእንትኑም angle ደግሞ ከፈተናዎቹም angle ገብቶሻል። ለአገልጋይ አሁን በህይወትም አይደል የምታገለግዪው፣ stage እኮ ብቻ እኮ አይደለም። ሰው የሚያየው እኮ እንትንሽም life ሽንም ነው በስነ ስርዓት። እና ከሱም ደግሞ አንጻር ከፈተናም angle ከብዙም ነገር angle ሰው ቢያገባ responsibility ም የሚሸከምበት እንትኑ ከፍ ይላል። በሰውም ዘንድ የሚኖረው value ምናምን ከፍ ይላል። ስለዚህ ከሱ angle አገልጋይ ቶሎ ቢያገባ ብዬ ነው የማስበው። ለእኔ ደግሞ በደንብ እንትን ጠቅሞኛል፣ በደንብ በደንብ ጠቅሞኛል። እና አንቺ ተባረክሽ።
አገልጋይ ማግባት እንዴት ነው?
ቀላል አይደለም። ከመጋባታችን በፊት የትዳር እንትኖች ጋር እንገባለን። Church ዝም ብለሽ ሄደሽ ላገባ ነው አትይም። Step ኦች አልፈሽ ነው። እና ኮሚቴዎች አሉ፣ የትዳር ኮሚቴዎች፣ እነሱ ጋር ገብተሽ ምናምን ምናምን ነው። ከዛ interview አለሽ የትዳር ኮሚቴ ጋር ገብተሽ። እና የዛኔ መጀመሪያ የተጠየቅኩት ጥያቄ እሱ አገልጋይ ነው እና እንዴት ነው አገልጋይ ሚስት ለመሆን የመረጥሽ ወይም እንዴት ነው የምታልፊው ነበር የመጀመሪያው ጥያቄ። እና እሱ ሰው ብዙ ሰው ያየዋል ምናምን ምናምን፣ ሌላም ብዙም ፈተናዎች አሉት። ይሄ ዝማሬ ብቻ አይደለም። አንደኛው እንደውም የተባልኩት እህቶች መጥተው ያቅፉታል። አሁን እሱ
ከአገልግሎት
ምንድን ነው የሚሰማሽ? እና ይሄ ቀላል አይደለም።
በዚሁ ንገሪያቸው ግን ለእህቶች ምንድን ነው የሚሰማሽ?
ጫፉ ጋር እንዳትደርሱ።
እና ከባድ ነው፣ ከባድ ነው። ድሮ እውቀቱ አልነበረኝም። Relationship ላይ እያለን አገልግሎት ኖሮት ሊወጣ የሆኑ ደቂቃዎች ቀርቶ እስከተገናኘ ምናልባት ተጣልተን ሊሆን ይችላል የሚወጣው። እውቀቱ ብዙ አልነበረኝም። ይሄ የአገልጋይ ሚስት ከዛ እሱን እንዴት አድርጌ ማነሳሳት እንደምችል፣ ከዛ እንዴት አድርጌ motivate ማድረግ እንደምችል ምናምን ምናምን እውቀቱ አልነበረኝም። በጊዜ ብዛት በሂደት ነው ይሄኛው እውቀት የገባብኝ እና ቀላል አይደለም። ምናልባት እኔ እና እሱ ቁጭ ብለን እንድናወራ ፈልጌ ሊሆን ይችላል። እሱ የዛን ሰዓት ተነስቶ ወይ መዘመር ወይ መጸለይ ወይ ቃል ማንበብ የሆነ ነገር ተሰምቶት ሊሆን ይችላል። ስለዚህ ለሱ ሀሳብ በቃ መገዛት አለብሽ።
አገልግሎት ያ
እሺ ደስተኛ ሆኜ እኮ ላይሆን ይችላል። ምናልባት ፈልጌው ሊሆን ይችላል የዛን time በጣም፣ ወይም ደግሞ ያንን time እኔ ፕላን አድርጌበት ሊሆን ይችላል። ግን የአገልጋይ ሚስት ነኝ። እዚህ አገልጋይ ነው እሱ። ያ ስሜት ከተሰማው ከኔ ይሄኛው ስሜት ይሄኛው ይመጣል፣ ይደርሳል። ከዚህኛው ስሜት ይልቅ ግን የእሱ ጋር የተሰማው መንፈሳዊ መንፈሳዊ ስሜት ይበልጣልና ደስ ባይለኝም እሺ አሁን ብዬ እፈቅዳለሁ።
Spiritual time
ግን
የማቀፉ ጉዳይስ?
ከምን ደረሰ?
እስካሁን ያቀፉ የለም።
ታስደረሰኝ። ሁሉ ጊዜ አብራኝ ነች እሷ ሰው እንትንም አይልም።
ምናምን ስል በቃ እኔ ነው የሚያቅፉት።
አይ ጸባይኛ ነው የምትመስለኝ። እሱ ላይ ችግር ያለባት ኧረ አውቀዋል እነሱ የትዳርን ነገር ተረድተውታል።
እኔ ነው የሚያቅፉት መጥተው።
እንደሱ ነው አሉ የሚጀመረው።
በእኔ በኩል።
አይ እግዚአብሔር ይመስገን። ይሄ የእግዚአብሔር አቅርቦት፣ የእግዚአብሔር like surprise እያደረገ እያቀረበ ያስጀመራችሁ ወይም ደግሞ ይሄ ወደ ሰርጉ ቀን የመጣችሁበት እንትን ይህን 3 አመትስ እንዴት ነው? በቃ ተጋብታችኋል፣ ቀጥሎ አላችሁ? እግዜሩ እስከ ሰርግ ነው አለ ወይስ ከዛ በኋላ?
አይ ያው እኛ ከዛም በፊት ከዛም በኋላ የምናምነው አንድ ነገር ምንድነው? እግዚአብሔርን ለሰርግ ብቻ አልነበረም ያመንነው። ያመንነው ለኑሯችን ነው። ለሰው የምንለው ምንድን ነው? እግዚአብሔር ያኖረናል ነው የምንለው። መኖሪያ ደሞዝ ነው አይልም ነው የምንለው። መኖሪያ የዘላለም አምላክ ነው ነው የምንለው። የዘላለም አምላክ በዙፋኑ እስካለ ድረስ እኛ እንደምንኖር እርግጠኞች ነን እንላለን። እና ምንም ነገር ያለ ደሞዝ ያለ ምንም ነገር ነው እንትን የገባ ነው። እግዚአብሔር ያኖረናል ነው ያልነው። እና አሁንም የምናምነው እሱን ነው። አሁንም የሆነ ብር መጥቶ ሀሳባችንን አላስቀየርንም። አሁንም የምናምነው እግዚአብሔርን ነው። እግዚአብሔር እንደሚያኖር ነው የምናምነው። እና በዛ ውስጥ ግን ብዙ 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 challenge ኦች ግን ነበሩ። ብዙ challenge ኦች ነበሩ። እምነት አንዱ ደስ የሚለው ነገር እምነት አልጋ ባልጋ አይደለም። እምነት አመንሽ ማለት ነገሩ በቃ እየሆነ ሁል ጊዜ እግዚአብሔር የሆነ ነገር እየሰጠሽ እየሰጠሽ አይደለም የምትኖሪው። እና ያም ደግሞ አንዱ እምነትሽ የሚፈተንበት መንገድ ነው። እና ብዙ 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 challenge ኦች ነበሩ። ከተጋባንም በኋላ ብዙ ነገር አልፏል። በጣም ብዙ ነገር አልፏል። አሁን ላይ ሆነን ብናወራው በጣም ነው በቃ ደስ የሚሉት አይደለም። አሁን ላይ በሰዓቱም ይሄ ደስ እያለን ነው የምናወራው። ለምን? We know እግዚአብሔር ከኛ ጋር እንዳለ እሱን በጣም እርግጠኞች ነን። እዛ ነገር ውስጥ ትቶን እንዳልሄደ እርግጠኞች ነን። እዛ ነገር ውስጥም ያ ነገር ማለፊያችን እንጂ መኖሪያችን እንዳልሆነ እርግጠኞች ነበርን። ያኔም በሰዓቱ የሆኑ የሆኑ የሚሰሙሽ ነገሮች አሉ። ግን የእምነት አባቶችንም ካየሽ መጨረሻ ላይ ነው ነገሩ የሚሆነው እንጂ አብዛኛውን አመት የሚያልፉት በ suffering ነው አይደል? እነ ዮሴፍን ብታይ ምናምን ብታይ ዮሴፍ እንትን ወረደ ነው የሚለው፣ እንዳለ ወረደ ይላል። አሁንም ወረደ ይላል ወደ ግብጽ ወደ እስር ቤት። እና እያንዳንዱ ነገር እኛ በቃ እግዚአብሔርን የምናምነውና የምንሄድበት መንገድ ተቃራኒ የሚመስል ብዙ ነገሮች መጥተዋል። ግን ያ ነገር እግዚአብሔርን እንዳናምን ግን እግዚአብሔርን ሀሳባችን እንድንቀይር ግን አላደረገንም። እና እግዚአብሔር ደግሞ በቃ የራሱ ደግሞ time አለው አይደል? መጽሐፍ የሚለው ነገርን ሁሉ በጊዜው አይደል የሚለው፣ በእኛ ሳይሆን በራሱ ጊዜ። በሱ ጊዜ ደግሞ ሁሉ ነገር በጣም እንትን ጸዴ ነው። በሱ ደግሞ time ሲሆን እንኳን በዛ ጊዜ አልሆነ የሚያስብል ነው። እና ግን ብዙ ብዙ ግን challenge ኦች አሉ። At the same time ደግሞ የእግዚአብሔር ደግሞ መልካምነት ደግሞ በዛው ልክ ደግሞ የእግዚአብሔር መልካምነት፣ የእግዚአብሔር ደግነት፣ የእግዚአብሔር ደግሞ ፍቅር በዛው ልክ ደግሞ ማለት በጣም challenge ውስጥም ገብተን ግን የእግዚአብሔር መልካምነት ግን ግልጽ ነበረ ለእኛ። የሚጠነቀቅበት መንገድ፣ ለእኛ የሚያስብበት መንገድ፣ የሚንሰፈሰፍበት መንገድ ልዩ ነው በጣም። እና አልጋ በአልጋ ነው አልልሽም። ገብተን ብዙ ነገሮች እንትን ብለዋል። ግን በዛ ሁሉ ውስጥ ግን እኛንን ያደግንበት፣ እኛንን የተለወጥንበት፣ እኛንን የተሰራንበት እንጂ እግዚአብሔር በእኛ ህይወት fail አላረገም፣ ወደፊትም አያረግም።
እግዚአብሔር ይመስገን።
ሁሌ የሆነ challenge ሲገጥመን የምናልፍባቸው ነገሮች ውስጥ በጣም ይሄ በቃ ይሄ the worst ነው በቃ የምንልበት time ላይ ሁሌ ማስበው አንድ ነገር አለ። ሁሌ የሆነ ነገር ሲፈጠር ምስክርነታችንን ነው ማስበው። ልክ የሆነ ቦታ ላይ እስላለሁ ራሴን የሆነ ትልቅ stage ላይ ወይም ትልቅ መድረክ ላይ እኔና እሱ ብዙ ሺህ ሰው ያለበት ቦታ ላይ የሚያምር ቦታ ላይ ሆነን ስንመሰክር ነው ማስበው። ያሳለፍነውን ነገር፣ ይሄኛውን ነገር እያለፍን ያለነው ለምስክርነት ነው እያልኩ ነው ሁል ጊዜ የማስበው። በጣም እኮ አስለቅሶኝ ሊሆን ይችላል የዛን ሰዓት የተፈጠረው ነገር። ከዛ ግን ምጽናናው ይሄ ምስክርነት ነው።
በ3 አመቱ በጣም ከባድ ቀን።
ቀናት ነው።
የሆነ ጊዜ በጣም ተቸግረን ነበር financially። ማለት እንዲህ ቀለል አድርጌ አይደለም የተቸገርነው፣ በደንብ ነው የተቸገርነው። የቤት ኪራይ even መክፈል አቃተን። በጣም ርካሽ ብር ነበረ የምንኖረው፣ የተከራየነው ቆንጆ ቤት በጣም በርካሽ። ከዛ ግን አልቻልንም መክፈል። ስለዚህ ቤት መቀየር ነበረብን። ቤት ቀየርን ከነበርንበት ሰፈር ወደ ሌላ የቤተሰብ ቤት ነበር እና እዛ ደግሞ አሁን እዚህኛው ቤት ከምንከፍለው በጣም የረከሰ ብር ነው የምንከፍለው። Almost አልከፈልንም። እሱንም የቤተሰብ ስለሆነ በቃ ናሻላቸው። ግን እዛኛው ሰፈር ግን በጣም ከባድ ነበረ። እዛኛው ቤት ከገባን ከአንድ ወር ምናምን በኋላ ማርገዜን አወቅን። እርጉዝ ነኝ። ከዛ ሰፈሩ አይመችም። 12ኛ ፎቅ ነው። ቤት ውስጥ ሁሉም ነገር አልተሟላም። ውሃ የለም፣ ሽንት ቤት የለም። ኮንዶሚኒየም ነው ነገርየው፣ ግን ይሄ መሰረታዊ የምትያቸው ነገሮች አልተስተካከሉም ምናምን እና እዛ ቤት ያሳለፍናቸው ቀኖች በጣም ከባድ ነበሩ። በቃ ህይወታችን ውስጥ oh my God የምንልባቸው፣ ይሄ እንዴት ነው ግን ብለን የምንላቸው ቀኖች ነበሩ። ግን እሱኛው time ላይ ራሱ እግዚአብሔር በጣም ያስደንቀን ነበር። ምንም የለንም ስንል ከማናውቀው ቦታ በረከት ይመጣል። የሆነ ሰው ደውሎ ወይም ደግሞ ማናውቀው ሰው ዝም ብሎ ብር ያስገባልናል። ኦ እንላለን። በጣም ብዙ ቀን ተደንቀን እናውቃለን። በቃ አናልፈውም ይሄንን፣ በጣም በቃ እንዴት ነው የምናደርገው ዛሬ አንወጣም ትራንስፖርት ስለሌለን ብለን፣ ግን በቃ እግዚአብሔር እያስደነቀን እያስደነቀን ይኖር ነው። ከመጀመሪያ ከተጋባንባቸው፣ ይሄ መጀመሪያ ከተጋባንበት፣ even ተጋብተን የሰርጉ ሰሞን ካለፈ በኋላ ራሱ ተጋብተን መጀመሪያ ከመጀመሪያ ነው ጌታ እኛ ላይ ይሄ ታምር ማድረጉን የቀጠለው። መጀመሪያ እንደተጋባን ሶፋችን አልተከፈለም ሙሉ ሂሳቡ አለን። ሶፋ ጸዴ ሶፋን የሰራሁት ብዬሻለሁ። ቀሪ ሂሳብ ነበረብን። ከዛ የ church ሰው ነው የሰራልን። ያስጨንቃል እሱ ራሱ ስናገኘው ስናገኝ እንደዚህ እኔ ከሆነ ሰዓት በኋላ እንደውም መደበቅ ጀመርኩ። ከዛ ግን የመጀመሪያ በቃ ይሄ ከተጋባን በኋላ የመጀመሪያ ጭንቀታችን እሱ ነበር። እሱኛውን እንዴት አድርገን እንክፈለው የሚል። ከዛ የመጀመሪያ ጊዜ እኔና ባቢ ጸለይን አብረን። ከተጋባን ለመጀመሪያ ጊዜ ነው የጸለይነው። ከዛ ጌታ ሆይ በቃ እኛ አንችልም ይሄን ነገር መክፈል፣ እንደምታደርግ አድርገናል። ከዛ በስንተኛው ቀን church ሄድን፣ ጠራን ልጁ። ከዛ እኔ ሁላ ሲጠራን እንደዚህ ፊቴን ሸፍኝ ሄድኩት። እንዴት ነው ፊትህን የማየው በእናትህ ምናምን ብዬ ማለት ነው። አረ no, no, no፣ ለእሱ አይደለም የጠራኋችሁ፣ በቃ ይሄ seed ነው እሺ፣ ዘርቼባችኋለሁ፣ እንዳትጨነቁ፣ ምንም ብላችሁ ገንዘቡን እንዴት ነው የምንከፍለው ብላችሁ እንዳትሰጡኛል። በቃ ለእኔ በረከት ነው እናንተ ላይ መዝራት፣ ለወደፊቴ ለነጌ በረከት ነው እናንተ ላይ መዝራት እና በቃ ዘርቼባችኋለሁ ብሎ ከዛ ነው የጀመረው እግዚአብሔር። በቃ ወይኔ እንዴት ነው የምናደርገው፣ ወይኔ የለንም እኮ ይሄንን ስንል የሆነ ነገር ጌታ ያዘጋጃል። እና የዛንን time ያለፍነው እንደዛ ነው። በቃ እኛ አናቅም። የሆነ ጊዜ ዘይት መግዣ አጣን፣ ዘይት መግዣ አጣን። በቃ በጣም the worst።
በማድጋችን ዘይት አልነበረም።
ምንም ዘይት መግዣ አጣን። ከዛ በቃ በዝም ብሎ ያለ ዘይት ምናምን ነበር ምንበላ ያለ ዘይት። ከዛ ትንሽዬ የሆነች ዘይት አግኝተን ራሱ 50 ብር ነው ምናምን
50 ብር ገዛን። ትሸጣለች ዘይት እና ሱቅ የሆነ ጊዜ በዛ በኩል ስናልፍ ትንሽ ነች በጣም፣ እንዲህ ሩብ ምናምን ብትሆን ነው፣ እንዴ እንደዚህ አይነት ዘይት አለ እንዲህ ምናምን ብለን ነው ያለፍነው። የዛኔ ግን ትዝ አለችን እሷ ዘይት፣ ለካ እሷ ዘይት አለች ምናምን አለን።
ሄድን፣ በ50 ብር ገዝተን መጣን። ዘይት ይሁን ምን ይሁን አላወቅንም።
አልተጠቀምንበትም ራሱ ተደፋ።
ስናሸተው ሌላ እንትን ነው ያለው። አይ በቃ ብለን ያለ ዘይት ምናምንም በልተን እናውቃለን። ግን እነዚህ ሁሉ ነገሮች አሁን እኔ እንደ ዘማሪ እነዚህ ሁሉ ነገሮች ብዙ ብዙ እንትን መዝሙሮች sense እንዲሰጡኝ ያረጉኝ እነዚህ አይነት እንትን time ኦች ናቸው። የሆነን መዝሙር perform ከማድረግ፣ ገባሽ፣ real እንደሆነ ማለት በዛ time ውስጥ ሆኜ የምዘምረው ነገር real ነው ማለት በጣም እንትን ነው፣ በጣም በጣም genuine ነው፣ መንፈስ አለው በደንብ ማለት ነው። እና እነሱ አይነት እንትኑ time ኦች ያለፍኳቸው እኔ በግሌ በመዝሙሮች ነው። ብዙ መዝሙሮች በዛ ነገር ነው፣ በዛ እንትን ነው ያለፍኩት። አንድ ቀን አስታውሳለሁ፣ የሆነ መንገድ ላይ እየሄድን እኔና እሷ አንድ ስልክ ተደወለልኝና ከቤት ከኔ ቤተሰቦች ቤት ተደወለልኝና የሆነ ነገር ሰማሁ ማለት ነው። እና ከፋኝ በጣም። ነገርኳት ለእሷ፣ እንደዚህ እንደዚህ ነው ምናምን፣ ደበረኝ፣ ወደ ቤት እንሂድ አልኳት። ወደ ቤት ሄድን። ከዛ በቃ እሷን ምንም ሳልላት ልጸልይ ነው ብዬ ገባው ውስጥ። ከዛ ገብቼ መጸለይ አልቻልኩኝም። ማለት ፓስተር የኔ ምን ይላል? ብታለቅሱ እንኳን ጠላታችሁ ፊት እንዳታለቅሱ፣ እግዚአብሔር ፊት እያመለካችሁ አልቅሱ ይላል። እና እግዚአብሔር ፊት ገባውና ምንም አላልኩም። ዝም ብዬ ማልቀስ ጀመርኩና የኔን ለቅሶ ትሰማለች እሷ ሳሎን ሆና እና በጣም እንትን ትጨነቃለች እሷ። ከዛ ለተወሰነ በቃ እንትን ብዬ ለተወሰነ ደቂቃ እምባዬ እንትን አለቀ፣ በቃ ጨረስኩ እሱንና ከዛ በኋላ መዝሙር ከፈትኩና አስታውሳለሁ የመስከረምን ካንተ ጋራ መዋል ማደር የሚለውን እሱን ከፍቼ ማምለክ ጀመርኩ ማለት ነው። ከዛ በቃ የዛለት የነበረኝ encounter ልነግርሽ አልችልም። በቃ ሁሉንም ነገር ረሳሁት። ሁሉንም ነገር በቃ ተውኩት። በጣም ቀላል እንደሆነ፣ ይችን የምታክል ነገር እንደሆነች ነው እግዚአብሔር እንትን ያሳየኝና ከዛ በቃ ቀሎኝ ሁሉንም ነገር አራግፌ ለሱ ትቼ ወጣሁ። ማለት በቃ እንትን ደህና ሆኜ ደስተኛ ሆኜ ወጣሁና እነሱ time ኦች እግዚአብሔር ላይ more ጥገኛ እንድንሆን ነው ያረጉን። በውዷ ላይ እንትን ተደግፋ አይደል የሚለው፣ ከምድረ በዳ አይደል የሚለው፣ ውዳችን ላይ በደንብ depend እንድናረግ ነው ያረገን። ይሄ በጣም በቃ በራሳችን ማስተዋል እንዳንደገፍ፣ እግዚአብሔር ላይ ብቻ እንድንደገፍ፣ በዛ time አሉን የምንላቸው ምናምን እንዲህ ተስፋ የምናደርግባቸው ሁላ ሰዎች ከአጠገባችን የሉም። በቃ ያለ ነው እኔ፣ እሷ፣ ከዛ እግዚአብሔር ነው ያለው በቃ። ስለዚህ እሱ time ለእኛ በጣም ነው የምንወደው አሁን ላይ፣ በጣም ነው እንትን ያተረፍንበት።
መዝሙርማ እንትን ማለት አለበት። አንቺ ካወራሽ በኋላ የሆነ ጉንፋን ይዞታል አይ ነው ግን መዘመር የእሱን ምስጋና የነዛን time ኦች ማስታወሻ የሚሆን መዘመር አለበት።
እውነት ነው።
እርግዝና፣ እናትነት፣ ይሄንን ሳልጠይቅሽማ መጨረስ የለብኝም የመጨረሻም ቢሆን።
እርግዝና፣ እናትነት፣ እርግዝና በጣም ደስ ይላል። እናትነት ደግሞ እጅግ በጣም ደስ ይላል። አንድ ህመም ሳልታመም ነው የጨረስኩት እርግዝና አንድ።
እጅሽን ጫኝብኝ እስቲ።
እጭንብሻለሁ። እንዲህ ችሉ ምንም ህመም አላውቅም። በቃ ይሄ መጀመሪያው ሰሞን ብቻ ድካም አለቀ። በቃ እንደዚህ እንትን አማረኝ ሳልል በቃ normal ሰው ነው የነበርኩት እና እግዚአብሔር በጣም ነው የረዳኝ እርግዝኔ። እንዳልኩሽ ደግሞ እዛኛው ይሄ ደስ የማይለው time ላይ ነበርኩና እግዚአብሔር ግን እንዴት እንደተንከባከበኝ፣ በደንብ ተንከባክቦ ነው ያስጨረሰኝ እርግዝኔን እና በጣም ነበር ደስ የሚለው።
እናትነት ደግሞ በኢየሱስ ስም እግዚአብሔር ይመስገን። እናት፣ ቤተሰብ፣ ወላጆች ላደረገን እግዚአብሔር ይመስገን። በጣም ነው ደስ የሚለው በጣም። ከዛ ደግሞ የተባረከ ልጅ፣ ቅመም ልጅ፣ በቃ የሆነ ሰው ሁላ ያየህ ይውደድህ የተባለ ልጅ፣ በቃ በጣም ቤታችንን ድምቅ ያደረገ ልጅ ነው እግዚአብሔር የሰጠንና እግዚአብሔር ይመስገን። በጣም ደስ የሚለው።
ይህ የምስጋና መንፈስ ይቀጥል። ሰጥቻችኋለሁ። በቃ አልገባም ጣልቃ በአንደበትም በዝማሬም። የእውነት እኛ ትንሽ በሰማነው we feel አሁን የምስጋና መንፈስ ውስጣችን አለ ስለ እናንተ። እናንተ ደግሞ ለእኛም ያልነገራችሁን ብዙ የእግዚአብሔር ነገር አለ እና እግዚአብሔርን እንድታመሰግኑ፣ እግዚአብሔርን በፍቅር ቋንቋ እንድታወሩት ፈቅጄላችኋል።
ስለ ልጃችን በጣም ነው እግዚአብሔርን የምናመሰግነው። በቃ እግዚአብሔር በጣም በጣም ስለሚወደን ነው እሱን ልጅ የሰጠን እና ደስተኞች ነን በጣም። ገና ነው፣ ገና 1 አመቱ ነው። ግን በዚህ አንድ አመት ውስጥ ግን የእግዚአብሔርን መልካምነት ያየንበት ልጅ ነው እና ለእኛ በረከታችን ነው። እሱ ከመጣ በኋላ ነው ቤታችን የተባረከው። ቤታችን በቃ በውጭም በግቢም እንትን ተባርኳል በጣም። እና እግዚአብሔር ደግሞ አንድ አይነት ነው። እግዚአብሔር አይለወጥም። እግዚአብሔር ሁልጊዜም ደግ ነው። በቃ ሁልጊዜም ደግ ነው እና የእኛ ቤት በቃ የምስጋና ቤት ነው። ምንም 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 የምናቀርብበት የሆነ complain የለም እግዚአብሔር ላይ፣ ምንም ምንም የምናቀርብበት። እና እግዚአብሔር በመንከባከብ፣ በማኖር፣ በማሳረፍ፣ በማጽናናት የሚያክለው የለም እግዚአብሔር እና እሱ በጣም ደግ ነው። የእኛ ቤት የእግዚአብሔር መልካምነት ማሳያ ነው። እንኳን በግል የሚያቀን ሰው even account ኣችን፣ የቲክቶክ account ኣችን ከመጀመሪያ ጀምሮ ላየ ሰው ራሱ የእግዚአብሔርን እጅ በደንብ ነው የሚያየው። እግዚአብሔር ከየት አንስቶ ምን እንዳደረገልን እና በሰዎች ፊት ሞገስን የሰጠን እሱ ነው። መወደድን የሚሰጠን እሱ ነው። እኔም ደግሞ በአገልግሎቴ ሁል ጊዜ የሚረዳኝ እግዚአብሔር ነው። እንደ ድካማችን አይደለም እግዚአብሔር። እኛ እንዳልፈለግንበት ቀኖች እግዚአብሔር አይደለም። ሁል ጊዜ እሱ ያው ነው። እኛ ብዙ ጊዜ ብዙ ጊዜ ተለዋውጠንበት እናውቃለን። እግዚአብሔር ግን ተለዋውጦብን አያውቅም። ሁል ጊዜ ስንመለስ ያስቀመጥነው ቦታ ጋር ነው እግዚአብሔር እና እግዚአብሔር ይመስገን። አመስግነን አመስግነን እግዚአብሔርን አንጠግብም። ብዙ ሰዎችን ሰጥቶናል እግዚአብሔር። ብዙ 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 ነገር አድርጎልናል። እዚህ አሁን ዘርዝረን የምንጨርሰው አይደለም። እግዚአብሔር ከአንድያ ልጁ ቀጥሎ በጣም ብዙ ብዙ ነገር አድርጎልናል እና እኛን ማሰቡ፣ እኛን መከታተሉ ደግሞ እንደ ንስር በክንፍ አይደል የሚለው፣ ጠበቀው ይላል፣ ከዛ ተጠነቀቀለት ይላል እና እግዚአብሔር ተጠንቅቆልናል። እውነት even እኛ የበታችነት እንዳይሰማን ራሱ እግዚአብሔር ተጠንቅቆልናል። ከማንም በታች እንደሆንን feel እንዳናረግ እግዚአብሔር ይጠነቀቃል እንደ አባት። በቃ የምር እግዚአብሔር አባት ነው እና እኔ የስጋ አባቴ በህይወት የለም እና እግዚአብሔር ነው እኔን የተረከበኝ ከሱና በጣም የሚገርም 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 አባት ነው እና እግዚአብሔርን በግሌ በጣም ነው የማመሰግነው። እንደ ቤተሰብ ደግሞ እንደ family ደግሞ ለብዙዎች መደነቂያ አድርጎናል። እኛ ለብዙዎች ያየን ሰው ሁሉ ይደነቃል። በቃ ሁል ጊዜ ቤታችን የመጣ ሰው ሁሉ ይደነቃል። በጣም የእግዚአብሔርን እጅ ነው የሚያየው እና የሚያቀን ሰው ደግሞ ሲሆን ይደነቃል። እግዚአብሔርን ብቻ ነው ማየት የሚችሉት። እኛ ባለን ነገር ያንን ነገር ማድረግ እንደማንችል ያውቃሉ።
እና እግዚአብሔር ይመስገን።
አሜን።
እኔ በቃኝ። ሁሌ ግን የሚነካኝ አንድ ነገር እግዚአብሔር ታማኝ ነው። በጣም ታማኝ ነው። እኛ እንደምንለው አይደለም። እኛ እንደምናስበው አይደለም። ታማኝ አልኩ አየህ። ሁሌ ነው የሚገርመኝ እግዚአብሔር ታማኝነት። እግዚአብሔር ይመስገን እኛ ቤት ላይ ስላደረገው፣ እኛ ላይ ስለሰራው፣ እኔ ላይ ስላደረገው፣ ባለቤቴ ላይ ስላደረገው። እንዲህ ወተን ስናወራ ምናምን በቃ ዝም ብሎ ነገር ይመስላል፣ ግን ዝም ብሎ ነገር አይደለም። እኛ ላይ የተሰራው፣ እኛ ላይ የተደረገው ነገር ቀላል አይደለም። እግዚአብሔር በጣም ረድቶን ነው፣ እጅግ በጣም ረድቶን ነው። እንዲህ ሰው ሲያይን ወይኔ እንዴት ይሆኑ የሚሆኑት፣ እንዴት ነው የሚያደርጉት፣ ምንድን ነው የምናደርግላቸው ብሎ የሚለን አይነት ሰዎች ነበር፣ የሚያውቁን፣ በቅርብ የሚያውቁን ሰዎች። እግዚአብሔር ግን በእያንዳንዱ መንገድ በእያንዳንዱ ህይወታችን ነው እየረዳ እዚህ ያደረሰን። አረገዝኩ ስል ማርገዛችንን ሲያቅሰው ወይኔ ብሏል፣ እንዴት ልትሆኑ ነው ተብለናል። ግን እንደዛ አይደለም። በቃ እግዚአብሔር ወይኔ የተባለለት ልጅ በረከት ሆኖ ነው ያገኘ ነው። እኛ ቤት ሲመጣ ቤታችን ሞላ፣ የጎደለን የቤት እቃ ሞላ፣ የሆነ ነገራችን ሞላ፣ ሰላም፣ ደስታ፣ ይሄ ድሮ ከነበረን ፍቅር እጥፍ በላይ። ልጅ ሲመጣ ፍቅር ይቀንሳል። በቃ እኛ ቤት ሞልቷል። እግዚአብሔር ይመስገን ይህንን ያደረገ ታማኝ ሆኖ ለቆየልን። ታማኝ ነው እግዚአብሔር፣ ሁልጊዜ ታማኝ ነው። እኛ ላይ መስለን ይችላል፣ የሆነ ነገር ሊፈጠር ይችላል፣ እዚህ ጋ ልንል እንችላለን። እግዚአብሔር ግን ታማኝነቱን ለቆ አያውቅም። ሁልጊዜ ታማኝ ነው። እኔ በእግዚአብሔር ታማኝነት በየቀኑ ነው የምደነቀው። ምን አይነት ታማኝነት ነው! ማንም እንደዚ አይነት ሰው የለም። ሰው ስለሌለ ታማኝ እንደሱ የሚባለው አሁን ውሻ ነው አይደል? ውሻ ታማኝ ነው ይባላል። ምክንያቱም ሰው የለም፣ ታማኝ ሰው አይገኝም እንደ ውሻ ምናምን። እግዚአብሔር ከቀን ቀን፣ ከሰዓት ሰዓት፣ እያንዳንዷን ደቂቃ ተጠንቅቆ በታማኝነት እኛን እያኖረ ያለ አምላክ ነው እና እግዚአብሔር ይመስገን እኛ ህይወት ላይ ስለሆነው ስለ ሁሉም ነገር።
አሜን፣ አሜን፣ አሜን። እግዚአብሔር ይመስገን።
አሜን።
እረኛዬ ማረፊያዬ፣ ቃልክን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለው፣ ልቤ አንተን ወዶሃል። እረኛዬ ማረፊያዬ፣ ቃልክን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለው፣ ልቤ አንተን ወዶሃል። አይከፋኝም አባ ለዚያ አትስጋ፣ ምን ጎደለው አንተን የተጠጋ? መተማመን መጓደድ ባንተ ነው፣ ሁሉ ባለ ሁሉም በፈጠርከው። አይኖችህም በምድር ላይ ያያሉ፣ ከኔው ጋራ ይንከራተታሉ። ሆድ ሲብሰኝ ከላይ ትወርዳለ፣ በደመና ትረማመዳለ። እረኛዬ ማረፊያዬ፣ ቃልክን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለው፣ ልቤ አንተን ወዶሃል።
Thank you so much። በመንፈስ ሆነን ደግሞ ዘማሪ ናት ስላል ትቀጥላለች ብለን።
ማናት?
እግዚአብሔር ይመስገን ብዙ ሳቅ፣ ብዙ ጨዋታ፣ የምር ብዙ ደግሞ እግዚአብሔር የምናመሰግንበት ነገር ነው ከእናንተ ያገኘ ነው። በጣም አመሰግናለሁ አክብራችሁ እዚህ ስለመጣችሁ። ደግሞ ሌላ ብዙ ምስክርነት አጠራቅማችሁ እንደምንገናኝ ወይ ቤታችሁ መጥቼ Interview እንደማድረጋችሁ ተስፋ አድርጋለሁ።
ደስ ይለናል።
ጌታ ኢየሱስ ይባርካችሁ። Thank you በጣም።
Thank you so much ስለጋበዝሽን እናመሰግናለን በጣም።
የተወደዳችሁ የሰማይ ቲዩብ ቤተሰቦቼ፣ መልካም የሆነ ቆይታ ዛሬ ከዘማሪ ብሩክና ከባለቤቱ ትሁት ጋር እንዳደረግን ተስፋ አድርጋለሁ። ይሄ ቆይታ ለብዙዎች እንዲደርስ subscribe በማድረግ፣ like በማድረግ፣ ደግሞ ለሌሎች share በማድረግ ይጠቅማቸዋል ለምትሏቸው ሰዎች አብራችሁ እንድታገለግሉ እጋብዛችኋለሁ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሳምንት በሌላ ሰማያዊ ሀሳብ በሌላ እንግዳ እንገናኛለን። ተባረኩ። ቻው።